ሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ አድማጮቻችን እንደምን ከርማችኋል? ይህ የራዲዮ ነጃሺ የቀጥታ ስርጭት ነው። በተለያዩ ወቅቶች ከዙም ስቱዲዮ ወደ እናንተ የምናደርሰው ስርጭታችን ነው። በዚሁም እንግዲህ የተለያዩ ጉዳዮችን ይዘን ወደ እናንተ እንቀርባለን። በወቅታዊ ጉዳዮች፣ በተለያዩ ጉዳዮች ላይ በዲያስፖራ ያሉ ማህበራት ምን እያደረጉ ነው፣ ኃላፊነታቸውስ ምን ድረስ ነው የሚለውን ወደ እናንተ የምናደርስበት ዝግጅት ነው የማህበራት መድረክ ዝግጅታችን። ባለፈው ከአሜሪካ ዳላስ እንዲሁም ከኢንግላንድ ለንደን እንዲሁም ከጀርመን ከፍራንክፈርት እና ሙኒክ ከተማ የተለያዩ እንግዶችን ይዘን በወቅታዊ ጉዳዮች ላይ መወያየታችን ይታወሳል። ዛሬ ከካናዳ ሼህ መሐመድ አወል የነጃሺ የኢትዮጵያ ሙስሊሞች ማህበር ፕሬዚደንት፣ እንዲሁም ከሆላንድ መይሙና ሁጅራ ከሆላንዱ ሰንሰለት ጀማ፣ እንዲሁም አንዋር አህመድ ከዋሽንግተን ዲሲ መምህርና የራዲዮ ነጃሺ ተባባሪ ባልደረባ። እንግዲህ ከነዚህ ሶስት እንግዶች ጋር ቆይታ ይኖረናል። ወቅታዊ ጉዳዮችን አንስተን እንነጋገራለን። የፌስቡክ ታዳሚዎቻችን በስተመጨረሻ ላይ በጥያቄዎችና በተለያዩ ጉዳዮች ልትሳተፉ ትችላላችሁ። እንግዲህ ይህ ዝግጅት ወደ ተለያዩ አካላት ወንድሞች፣ እህቶች፣ አድማጮች፣ ተመልካቾች እንዲደርስ link ኡን share በማድረግ ተደራሽ እንዲሆን አድርጉ። እንግዲህ ውድ አድማጮቻችን ቅድም በጠቀስኩት መሰረት ዲያስፖራ ላይ ያለው ማህበረሰብ በሀገር ጉዳይ በአጠቃላይ ኃላፊነቱ ምን ድረስ ነው፣ ምንስ እያደረገ ነው የሚለውን የምናይበትን ይህ የማህበራት መድረክ ዝግጅታችንን እነሆ ጀምረናል። ቶፊቅ ደጉ ይህን ዝግጅት ወደ እናንተ በአዘጋጅነት የማደርስ ነኝ። ወንድም አብዱል ከሪም ቅንብሩን ወደ እናንተ ያደርሳል፣ ቴክኒኩን ይቆጣጠራል ማለት ነው። ጥሩ እንግዲህ እንግዶቼ እንኳን ደህና መጣችሁ ሁላችሁም። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጥሩ እንግዲህ ወቅታዊ ጉዳይ አንስተን ነው የምናወራው። ዛሬ ሀገራችን ውስጥ ከፍተኛ የሆነ ውጥረት ያለበት ሁኔታ ነው ያለው። ከለውጡ ባሻገር ከለውጡ በፊት ዲያስፖራ ላይ ያለው ማህበረሰብ ሀገር ውስጥ ሰላም እንዲመጣ፣ ለውጥ እንዲመጣ፣ የተሻለ ዲሞክራሲ እንዲመጣ፣ ጭቆና እንዲወገድ ከፍተኛ ስራ ሲሰራ ነበር። ከዚህም ውስጥ በተለይ የሙስሊሙ ማህበራት በጣም ከፍተኛ የሆነ ስራ ሲሰሩ ነበር። ለውጥ ከመጣ በኋላ ግን ወደ መቀዛቀዝ የሄደበት ሁኔታ አለ። እንግዲህ አሁን አገራችን የሞጣውን አይነት የጽንፈኞች ተግባርን ያስተናገደችበት፣ ያም ሆኖ እንደገና እንደ normal የተወሰደበትና ምንም አይነት መፍትሄ እስካሁን ያልተሰጠበት ሁኔታ ነው የምናየው። በሌሎች ቦታዎችም እንደዚሁ ትንኮሳዎችን የምናይበት ሁኔታ ነው ያለው። ይህንንም አስመልክቶ የተለያዩ የዲያስፖራ ማህበራት የተለያዩ እንቅስቃሴዎችን ሲያደርጉ ነበር። የአዳራሹ ስብሰባዎች፣ የአደባባይ ላይ ሰልፎች፣ እንዲሁም ዲፕሎማሲያዊ የሆኑ ስራዎች ከኤምባሲዎች ጋራ እንደዚህ አይነት ሁኔታዎች ሲታዩ ነበር እና እንግዲህ መጀመሪያ ከእናንተ እንጀምርና ምን አይነት እንቅስቃሴዎች ነበሩ ከሚለው እንጀምር። ምናልባት አንዋር ከአንተ ልጀምር። ዲሲ ላይ የነበረውን ነገር በስፋት የታየ ስለነበረ እስቲ አንዋር ዲሲ የነበረውን ሁኔታ እንደው አጠር ባለ ሁኔታ አቅርብልን።
እሺ፣ ብስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። በቅድሚያ ሬዲዮ ነጃሺን በጣም ላመሰግን እወዳለሁ በዚህ አጋጣሚ። ምክንያቱም ለምንድን ይሄንን የምለው፣ ይሄንን ነበር ያጣነውም፣ አንድ በጣም ትልቅ ችግር ላይ የጣለንም ባለመኖሩ ጉዳት ላይ ወድቀናል እስከዛሬ። ስለዚህ ከችግሮቻችን አንዱን ሬዲዮ ነጃሺ ስለቀረፈልንም አልሐምዱሊላህ ላለው በዚህ አጋጣሚ ቶፊቅ ሳላመሰግናቸው አላልፍም። በሁለተኛ ደረጃ እንግዲህ በቀደም ዋሽንግተን የተደረገውን ስብስብ በተመለከተ ነው የጠየከኝ። ጉዳዩ ሁላችንንም አሳሰበን፣ ከማሳሰብም ሌላ አቃጠለን፣ ውስጣችን በጣም ነደደ። ምክንያቱም እስከዛሬ ድረስ የአንገት ደፍተን መኖራችን፣ ዝም ማለታችን እንደ ፍርሃት ተቆጥሮ ነው እንዲህ አይነት ድርጊት የተፈጸመው። እኔ በዚህ ዓለም ታሪክ ውስጥ በሁለቱ ሃይማኖቶች መካከል በተነሳ ግጭት እስራኤል ውስጥ እንኳን ቢሆን መስጊድ ወይም የሃይማኖት ቦታ አቃጥሎ ዙሪያውን የሚጨፍር ህዝብ ያየሁት ኢትዮጵያ ውስጥ ብቻ ነው። ይሄ ደግሞ ያስፈራል። አንድና ሁለት ሶስት ግለሰቦች ቢሆኑ ምንም አልነበረም። ከ100 በላይ የሆኑ ሰዎች ግን በዛ ዙሪያ ቆሙ ሲጨፍሩ ስታይ የአብዛኛው ህብረተሰብ አስተሳሰብ ምንድን ነው የሚለውን ነው የሚያሳየው። እና ያ ነገር ስላቃጠለን ነው ይሄ ጉዳይ ስርዓት ባለው መንገድ እስላማዊ በሆነ መንገድ ለሚመለከተው ክፍል እናቀርባለን። ምላሽ አገኘንም አላገኘንም የሚቀጥለውን እርምጃ እስክንወስድ ድረስ ማለት ነው፣ ሰላማዊ እርምጃ። ከዚህ በኋላ ያው ኤምባሲውን ለማነጋገር መልእክት ላክን። ወደዱም ጠሉም ፈቃደኛ ሆነዋል። ባይሆኑም ኖሮ እንሄድ ነበረ። ቀን ተያዘ። አልሐምዱሊላህ እዚህ አካባቢ ያው ፈርስት ሂጅራ ቢሆንም ያዘጋጀው ሌሎችም እዚህ አካባቢ ያሉ ሙስሊሞች በአንድነት ለመውጣት፣ በተለይ ደግሞ የዛን ቀን የሚገርም ነገር ሱብሃንአላህ እንደ ፈተናም ሆኖ ከዛ በፊት የነበሩት ቀኖች በሙሉ ሞቃታማ ቀኖች ነበሩ እና ያን ቀን በጣም ይበርድ ነበር ከሚባለው በላይ እና ብዙ ሰው አይመጣም የሚል ግምት ነው የነበረን በብርዱ ምክንያት። ግን ከጠበቅነው ሰው በላይ ነው የመጣው። ይሄ ደግሞ በሌላ በኩል ሙስሊሙ ምን ያህል እንደተነሳሳ፣ ለዲኑ ለህብረተሰቡ ምን ያህል እንደተነሳሳ የሚያሳይ ነበረ። ሄድን። አዳራሽ ውስጥ ነው የነበረው። ትልቅ አዳራሽ ነው። አዳራሹ ሞልቷል። ውጭም የነበሩ ሰዎች ነበሩ፣ መግባት ያልቻሉም የተመለሱ። ምክንያቱም እዛ አካባቢ ሌሎች ኤምባሲዎች ስላሉ መኪና ማቆምም አትችልም። የተወሰነ የመኪና ማቆሚያ ነው ያለው እና በዛ ምክንያቱም የተመለሱ በጣም ብዙ ሰዎች አሉ። ውስጥ ከነበረው ሰው ውጭ የነበረው እንደውም ይበልጥ ነበር ነው ያሉት ውጭ የነበሩ ልጆች ሲናገሩ። እና ከዛ በኋላ ያው ፕሮግራሙን እኔ ነበር የመራሁት። አልሐምዱሊላህ ወንድሞችና እህቶች ስርዓት በተላበሰበት መልክ፣ ስርዓት ባለው መልኩ ፕሮግራሙን በደንብ አድርገን እስልምና ምንድን ነው፣ የኢትዮጵያ ሙስሊሞች ምንድን ናቸው የሚለውንም አሳይተናል ብዬ አምናለሁ። ምክንያቱም ከዛ ፕሮግራሙ ከጨረስን በኋላ አምባሳደሩ እኔን ጠርቶኝ በዚህ ጉዳይ ላይ እንደተደሰተና ደብዳቤውንም ደግሞ ለሚመለከተው ክፍል ለጠቅላይ ሚኒስቴሩም ለሌሎቹም በአስቸኳይ እንደሚልክ፣ ግን ዋና ደስ ያለው ነገር ምንድን ነው፣ እዛ ጋር ስርዓት ባለው መንገድ መመራቱ ነው እና ውስጣቸው ያውቃል። ለነገሩ ግን እኛ ደግሞ ዲናችንን ስለሚያዘንም ነው ይህንን ያደረግነው። እያንዳንዱ ነገር ስርዓት ባለው መንገድ ነው የሄደው። ጥያቄዎች ነበሩ። ጥያቄዎቹ በሙሉ አምባሳደሩ እንዲጽፋቸው አድርገናል። እሱ ብቻ ሳይሆን ያው አንዳንድ ጊዜ ምን አለ መሰለህ ቶፊቅ፣ ለሚመለከተው ክፍል ችግርህን ስታቀርብ ያው ቁጭ ብለው ይጽፉታል ያንን ነገር አይደለም። ከዛ በኋላ ጽፈን ይዘን ሄደናል። እኛ ግን ምንድን ነው ያደረግነው? ፕሮግራሙን ካለቀ በኋላ አምባሳደሩን ጠርተን ጥያቄዎቹን የጻፋቸውን ጥያቄዎች እንኳን ለማየት እስቲ የት አሉ የተጻፉ ጥያቄዎች ብለን በሙሉ እያንዳንዱ ሰው የተናገረውን በጽሁፍ አስፍሮታል እና ለማየት ነው። አንዳንድ ጊዜ ዝም ብለው ለማስመሰል የሚያደርጉት ነገር ስላለ ማለት ነው። ጥያቄዎች ተጠየቁ፣ ምላሽ እዛው የሚችለውን ያህል ሰጠ አምባሳደሩ። እስከዛሬ ካየኋቸው አምባሳደሮች በነገራችን ላይ ትንሽ የተረጋጋና ጥሩ መልስ የሰጠንም ይሄ ነው። ድሮ ውጭ ነበር የምንጮኸው፣ ሽጉጥም የወጣብን ጊዜ አለ። ዛሬ ግን አልሐምዱሊላህ ይሄ በእኛ በራሳችን ያመጣነው ለውጥ ነው እና እህቶቻችንም አኩርተውናል። በአጠቃላይ የነበረው ሁኔታ በጣም ደስ ይል ነበረ። ረብሻ አልነበረም። ሰላማዊ በሆነ መንገድ ነው ሁሉን ነገር አከናውነን ጨርሰን ይሄድ ነው እና ሌላ ጥያቄ ከዚህ ጋር የተያያዘ ካለ መልሳለሁ ኢንሻአላህ።
ጥሩ። አዎ፣ መጀመሪያ በየቦታው የነበረውን እኔ በዋሽንግተን ፈርስት ሂጅራና ሰላም ፋውንዴሽን ያደረጋችሁት በጋራ ሌሎችም ሆኖ በግልም በማህበርም መታችሁ ያደረጋችሁትን ያው በሰፊው አይተናል። ወደ ሆላንድ እንሂድ። ሆላንድ ምን ነበር የሆነው መይሙና? ይህንን በተመለከተ የሞጣውን ጉዳይ በተመለከተ ዲያስፖራው በየቦታው እንቅስቃሴ ያደረገበት ሁኔታ ነበር። አውሮፓ ውስጥ ትልቅ ሰላማዊ ሰልፍ ተደርጓል። ፍራንክፈርት ውስጥ ምን ነበረ ሆላንድ የተደረገው መይሙና?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አመሻችሁ። እንግዲህ በእኛ ሰዓት ምሽት ነው። ቀጥታ ወደ ጥያቄው ልሂድና ወደ መልሱ። ያው እኛ አምባሳደሩን ከዚህ በፊት ትውውቅ አድርገን ነበረ፣ ይሄ ችግር ከመምጣቱ በፊት ማለት ነው። እና ከአምባሳደሩ ጋራ የሆላንድ ጀማ በጣም ጥሩ ግንኙነት አለን። ማሻአላህ በጣም ደስ ብሏቸው ይሄን የሞጣው ችግር ከደረሰ በኋላ 5 ገጽ ደብዳቤ የሚሆን በሆላንድ ጀማ ተጽፎ እና ለሳቸው ደግሞ ለብቻቸው አንድ ገጽ ደብዳቤ ተጽፎ ያንን ስናቀርብ ቀጠሮ ያዙልንና በዚህ ቀን ይመቸኛል በዚህ ቀን ነው ብለው የተወሰኑ ወንድሞችና እህቶች ተሰባስበን ሄድን። እኛ ጋር ሰላማዊ ሰልፍ አልወጣንም። ያው ያለውም የሰው ኃይል በጣም ትንሽ ስለሆነ እንደዛ ከምናረግ ራሳቸውን personally ሄደን ብናናገር ይሻላል በሚል በዛ ተስማምተን ሄድን።
በደንብ ተቀበሉን። እንደውም በሆላንድ ጀማ ብዙ ጊዜ ከምንጠራችሁ ጋራ የምታደርጉትን አስተዋጽኦ ላመሰግን እወዳለሁ ብለው በጣም ሁለት ናቸው። አንደኛው የዲያስፖራ አምባሳደር ናቸው፣ አንደኛው ዋናው አምባሳደር ናቸው። ሌሎችም ተጠሪዎች ነበሩ እና አነሳን ይሄንን ጥያቄ። በጣም ሁላችንም በሚያሳዝን መልክ ሁላችንም በየግላችን አንዳንድ መልእክቶች አስተላለፍን። ከዚህ መካከል አንድ ወንድማችን የተናገረው ለሌላም ሰው ለሌሎቻችንም ትምህርት ሊሆናል ብዬ እሱን እንደ እንትን ላስቀምጠው። ምንድነው ያለው? እኛ አሁን እንደ ተሳፋሪዎች ነን መርከብ ላይ እና መርከቡ ላይ ሁላችንም ተሳፋሪዎች ነን። መርከቡን የሚነዱት ደግሞ ጠቅላይ ሚኒስትሩ ናቸው እና ከስር እንደ መርከብ እንየዋለን እና ያንን መርከብ የሚቆረቁሩ አሉ። የሆነ እንደ ምሳሌ ነው ያቀረበው። ያንን የሚቆረቁሩና የሚያፈሱ ውሃ እንዲገባ እንዲሰምጥ የሚያደርጉ ሰዎች አሉ። እነዚህን ሰዎች ካሁኑ ካላስቆምናቸው ይሄ መርከብ ይሰምጥና ሁላችንም እንቀራለን የሚል ጥሩ መልእክት አስተላለፈ እና ሁላችንም በማዘን የተናገረው። እኔ ራሴ አንድ የማረሳው ነገር እንባ እየተናነቀን እንደውም የነገርናቸው እኔ በእድሜ ስኖር እንዲህ አይነት ነገር ሰምቼም አይቼም አላውቅም። ወንድሜ አንዋር እንደተናገረው ቅድም በህይወታችን ብዙ መስጊዶች ፈርሰዋል፣ ቁርአኖችም ተቃጥለዋል፣ ሰምተናል፣ አይተናልን። እኛ ጋር ብቻ ሳይሆን whole ዓለም ላይ የሚደረግ ነገር ነው። አልሐምዱሊላህ አላህ Subhanahu Wa Ta'ala ለኛ መሬቷን ንጹህ አድርጎልን እንድንሰግድባት ተፈቅዶልናል። ቁርአንም ደግሞ በሚሊዮን የሚቆጠሩ ወንድም እህቶች አሉ ሐፍዘውታል። ግን እኛን ያናደደን ነገሩ እንዴት በኢትዮጵያ ምድር ያ ተሰብስቦ የጨፈረው ሰው እያንዳንዱ ሰው አንዳንድ ብርጭቆ ውሃ እንኳን ወስዶ ቢያጠፋው ለኛ ትልቅ መልእክት ነበረ። ግን ነገሩን ያናደደን እንዴት ይሄ ነገር ኢትዮጵያ ውስጥ እንዴት ተፈጠረ? ለምንድን ነው? ምንድነው ይሄ መልእክቱ? ከዚህ በኋላስ እንዴት ብለን ነው እኛ እሺ በድሮ በኖርንበት እንትን እኔ ጓደኛ የክርስቲያን ጓደኛ ካለኝ ላሳምናት እችላለሁ ወይም ልንተማመን እንችላለን። ግን የነገ የኛ ልጆቻችን ትውልዳችንን ይሄን ታሪክ ሲሰሙ ምን ብለን ነው የምናስተምራቸው የሚል ጠንከር ያለ መልእክት አስተላልፈን እሳቸውም እንግዲህ ከምናየው በጣም በሀዘን ይሄን ነገር እንደሚያስተላልፉ ቃል ገብተውልን እንደውም አሁን ከሁለት ቀን በፊት ከሌሎች ጀማዎቻችን ጋርም ተገናኝተው ስለዚህ ነገር አውርተው ነበር።
Okay፣ ጥሩ feedback ኡን እናያለን።
ይሄን ይመስላል።
ሼህ መሐመድ አወል ወደ እርሶ ልምጣ። ወደ ካናዳ፣ የካናዳ ምንድን ነው ያደረጋችሁት እናንተ? ምን አይነት reaction ወሰዳችሁ? ብዙም አልተሰማም ካናዳ የተደረገው ነገር። Of course ሼህ መሐመድ፣ ሼህ መሐመድ፣ okay፣ ሼህ መሐመድ ድምጻቸው አይሰማኝም፣ ተቋርጠዋል። ጥሩ፣ ወደ feedback እንምጣ። አንዋር፣ feedback ጠይቃችኋል ወይ? የት እንደደረሰ ኤምባሲው ያንን መልእክት ሰጥታችኋል? እስካሁን ድረስ ኢትዮጵያ ውስጥ ምንም አይነት የመፍትሄ ሀሳቦች አልቀረቡም። ፌዴራል መንግስቱ ዝም ነው ያለው። የአማራ ክልልም እንደዚሁ ከወር በኋላ ሄዶ ቢጎበኝም ዛሬም interview አድርገናል እዛ አካባቢ ያሉ ነዋሪዎችን። ጉዳዩ serious የተያዘ ሳይሆን ቀልድ ነው የሚመስለው ነው ያሉት። ምክንያቱም ነገሩን ፊት ለፊት ከመጋፈጥ ይልቅ ተሰርቶ እዳው ያለቀውን ነገር የተሻለ ተገንብቶ በሙስሊሙ ሀብት በሙስሊሙ ንብረት ፖለቲከኞች ያጠፉትን ያቃጠሉትን ያፈረሱትን ቤተክርስቲያን በሙስሊሙ በጀትና በሙስሊሙ ሀብት የተገነባውን የጅጅጋን ቤተክርስቲያን፣ ጅጅጋም እኮ ቤተክርስቲያን ተቃጥሏል፣ እዛ ቦታ ተቃጥሏል የሚል ትርክት ነው ሲያወሩልን የነበረው። ስለዚህ which is normal ነው አይነት ነገር ነው። አሁን መይሙና የገለጽሽው፣ አንዋር አንተም የገለጽከው ምናልባት የትም ቦታ ታይቶ የማይታወቅ መስጂድን አቃጥሎ መጨፈር መይሙና ጥሩ ገልጸዋለች። ያ ሁሉ መንጋ የጨፈረው መንጋ አንዳንድ ብርጭቆ ውሃ ይዞ ቢወጣ ኖሮ ምናልባት ሊያጠፋው ይችል የነበረ ነበረ ብላ ነው ያለችው። እና ይሄ ነገር በሆነበት ሁኔታ feedback ጠይቃችኋል ወይ? ቀጥሎስ ምን አይነት reaction ነው ለመውሰድ የታሰበው? ምክንያቱም ለምሳሌ ጀርመን ውስጥ እንዳረጋችሁት ከኤምባሲዎች ጋር ከቆንስላ ጋር ውይይት ነበር። ከዛ በኋላ ግን እንደ plan B ከዛ በኋላ ወደ ሰላማዊ ሰልፍ የተወጣበት ሁኔታ ነበር። ምንድን ነው ምን አይነት feedback ነበር የሚለው እንድትመልስልኝ ነው። ከዛ በፊት ግን ሼህ መሐመድ ተመልሰዋል ካናዳ? Okay፣ ድምፅ አልሰማም። አሁን go ahead አንዋር።
መርሐባ ጀዛክላ ኸይር። አዎ፣ እኔ ሁሌም እንደምለው ነው፣ ችግሮች ናቸው ሁልጊዜም የሚያገናኙ። መሆን የሌለበት ነገር ነበር፣ ግን አላህ የራሱን መንገድ ፈጥሮ አገናኘን። አደጋ ነው ሁልጊዜ ሙስሊሙን አንድ የሚያደርገው። ይሄ መሆን አልነበረበትም፣ ሆነ። ግን አሁን እሺ በየቦታው ጮህን ወጣን፣ ሁሉም ዓለም ላይ ያለው ሙስሊም በሙሉ በዚህ ጉዳይ ተናገረ። ከዛ በኋላስ ምንድን ነው የእነሱ ምላሽ ብቻ ሳይሆን ወንድሜ ቶፊቅ፣ እኛስ ራሳችን ምንድን ነው የምናስበው? ሁሉም ባለበት ቦታ ላይ ማሰብ ያለበት ነገር ምንድን ነው? እሺ የሚቀጥለው ምንድን ነው የሚሆነው? ምክንያቱም እነዚህ ሰዎች አትጠራጠሩ፣ ሌላ homework ይሰጡናል። የዛሬ ከ7 ዓመት በፊት የተደረገውም ይሄ ነው። ጥያቄ መልስልሃለሁ ኢንሻአላህ። ዝም ብዬ ትንሽ ከዛ ጋር የተያያዘ ነገር ልናገር ብዬ ነው። ከ7 ዓመታትም በፊት ኮሚቴዎቻችን ሲታሰሩ ይዘን የቀረብነው ሶስት ጥያቄ ነበር። መንግስት ግን አራተኛ ጥያቄ ፈጥሮ homework ሰጠን። ሶስቱን ጥያቄዎች ትተን ይፈቱ ኮሚቴዎቻችን ይፈቱ ብቻ ስንል 2 ዓመት አለፈን። እንደዚህ ነው የሚያደርጉን። አሁን ሌላ homework ይሰጡንና ይሄን የሞጣ ጉዳይ ረሳና ደግሞ የሚቀጥለው ላይ ሁላችንም ኡኡ ብለን እንወጣለን። የሞጣ ሙስሊሞች ጉዳይስ እንደዚህ አይነት ነገር እንዳይፈጠር ነው የሙስሊሙ community ወንድሞችና እህቶችን መክረው ምንድነው ያንን ሳናዳፍን ያንን እርግጠኛ ሳንሆንበት የፈለገ ነገር ቢመጣ እንኳን ወደ ሌላ መሄድ የለብንም ነው። ወደ ጥያቄ ስመለስ ወንድሜ ቶፊቅ፣ አዎ ጠይቀናል። አምባሳደሩን በድጋሚ እንደገና ያው በጽሁፍ ሳይሆን በቃል አነጋግረናል። ለሚመለከተው ክፍል ይህንን ነገር እንዳቀረቡና ትንሽ ጊዜ እንዲሰጣቸው ምላሹን በተመለከተ የተወሰኑ ቀናት እንዲሰጣቸው፣ ከዛ በኋላ ግን እኛ ነግረናቸዋል። በእነዚህ በተወሰኑ ቀናቶች ውስጥ ምላሽ ከመንግስት የማይሰጠን ከሆነ ራሱ እዚህ አካባቢ ያለው ሙስሊም community የሚቀጥለውን እርምጃ የሚለውን ይወስዳል ብለናቸው ቀናት ተሰጥቶን እየጠበቅን ነው። በዚህ ሁኔታ ነው ያለነው አሁን።
ጥሩ። ሼህ መሐመድ ተመልሰዋል?
Hello።
Hello ሼህ መሐመድ ትንሽ ድምፅ። Hello ሼህ መሐመድ። Okay መይሙና ቀጥይ። እናንተ ጋር የነበረው feedback ምን ነበር? በቀጣይስ ምን ታስቧል የሚለውን ነገር አድርሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ቅድም እንዳልኩት ያለፈው ሐሙስ እንደገና ኢትዮጵያን ሙስሊሞች ብቻ ሳይሆን ሌሎችንም ኢትዮጵያውያኖች ጠቅልል አንድ ላይ አድርገው እያወያዩ ነበረ እና ያንን እንደገና ለቀጠሮ ተይዟል። በዛ መሀል ላይም ሰማ hello።
መይሙና ይሰማል ይሰማል።
እሺ። እና ይሄንን በቀጠሮ ተይዟል። እዚህኛውም ላይ በቀደም ሐሙስ ለታም ተገናኝተው ወንድም እህቶቻችን ስለ ሞጣው ችግር አንስተዋል። እንደውም ያን ቀን ነበረ መሰለኝ የአማራ ክልል ወደ ሞጣ ሄደው ጉብኝት ያደረጉት የነበረው እና ይሄን ያህል ስለምንድን ነው ይሄን ያህል ጊዜ ለምንድን ነው የቆየው? የት ነበሩ? ምንድን ነው እስካሁን? እንደውም በማዘን መልክ ነበረ የሚነገረው የነበረው እና እስከ ዛሬ ድረስ ለምንድን ነው late የሆኑት የሚል ሁሉ ጥያቄ ይዞ የመጣ ነበር እና ያንን ገና መልስ እየጠበቅን ነው። ምንም እስካሁን ድረስ እንትን የለንም።
ጥሩ ጥሩ። እንግዲህ ከካናዳ ሼህ መሐመድ እንደተመለሱ እናስገባቸዋለን። እኛ ውይይታችንን እንቀጥላለን። ውድ ተከታታዮቻችን እንግዲህ በወቅታዊ ጉዳይ ላይ ከሶስት የተለያዩ ማህበራት ጋር ውይይት እያደረግን ነው። ካናዳ፣ አሜሪካና ሆላንድ። ጥሩ። እንግዲህ አሁን ወደ ዲያስፖራው እንምጣ። ዲያስፖራው ላይ ብዙ ኃይል አለ፣ ብዙ አቅም አለ።
ነገር ግን በብዛት የተበታተነ ሆኖ ነው የምናየው። ፍላጎቱም አለ እንደዚሁ በጣም sensitive ነው ዲያስፖራ ላይ ያለው ሰው በሀገሩ ጉዳይ፣ ሙስሊሙም እንደዛው። ይህንንም በተለይ በሙስሊሙ የድምጻችን ይሰማ እንቅስቃሴ ጊዜ አይተነዋል። ዲያስፖራው ላይ ያለው ሙስሊም ምን ሊያደርግ እንደሚችል። አሁን ባለው ሁኔታ ግን እንግዲህ ከሞጣው ባሻገር ከሞጣው በላይ ምንድን ነው ሊከሰት የሚገባው? ከተኛበት እንዲባንን ከዛ በላይ የሆነ መዓት ምን እንዲመጣ ነው የሚጠበቀው የሚለው ነገር ወደ መድረክ መጥቶ መነጋገር የሚያስፈልግ ይመስለኛል። እና ይሄ መድረክ ለዛው ነው የተዘጋጀው። እና በየቦታው አንዳንድ ትንንሽ ልዩነቶች ይኖራሉ፣ የተለያዩ አንዳንድ ነገሮች ይኖራሉ፣ ወይም ደግሞ ከዚህ በፊት የነበሩ ስህተቶች ይኖራሉ። እነሱን እያመነዠጉ ረዥም ርቀት መሄድ ይቻላል ወይ? ወይስ የሀገራችንን ነባራዊ ሁኔታ በማየት ወደፊት መሄድ ያስፈልጋል? የተለያዩ ነገሮችን ማድረግ ሲቻል ዲያስፖራ ላይ እየተደረገ ያለው ነገር በጣም አነስተኛ ነው። በተለይ በሙስሊሙ በኩል። በሌሎቹ በኩል በጣም ጠንካራ የሆነ በደንብ የተደራጀ ኃላፊነትን የተከፋፈለ የሆነ ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። በድምጻችን ይሰማ ጊዜ በአንድ ጊዜ ሙስሊሙ በአንድ ከተማ ወደ 20 ወይ ያክል ከተማ በአንድ ጊዜ ሰላማዊ ሰልፍ እንዲወጣ የተደረገበትንም ሁኔታ እናስታውሳለን። ያን ያክል መስራት የተቻለበት ወቅት ነበር። አሁን ግን የመናበቡ ጉዳይ የመገናኘቱ ጉዳይ ብዙ እንደ በፊቱ የለም እና ይህን ጉዳይ እንዴት ነው ማምጣት የሚቻለው? ልጆቻችንን ከማስተማር በየማህበሮቻችን በጣም በጣም important የሆነ ነገር ነው። አንዳንድ ተራድኦ ድርጅቶችን ከመርዳት ባሻገር ሀገሪቷ ትመለከተናለች ወይ? የሀገሪቷ ጉዳይ ያገባናል ወይ? ለዛች ሀገር እኛም ባለቤት ነንና ሌላ ወጥቶ እንደሚናገረው ሚዲያዎች ላይ ሙስሊሞች የሉም። ውጭ በምናይበት ጊዜ ውጭ ያሉት ሙስሊም ምሁራን አይታዩም፣ አይዳሰሱም፣ አይጨበጡም። በአብዛኛው ማህበሮቻችን የተወሰኑ እኩል የሆኑ ተመሳሳይ የሆኑ ነገሮችን ነው የምናደርግባቸው የምንጠቀምባቸው እና ሙስሊሙ ዲያስፖራው ላይ የት ነው ያለው የሚለውን ነገር አንስተን እንድንወያይ ነው ይሄ መድረክ የተዘጋጀው። ቅድም መይሙን አንስተዋለች፣ አንዋርም አንስተዋል። በኢትዮጵያ ታሪክ ውስጥ ያልታየ ነገር ነው። እንደውም መይሙና እንዴት ይሄ ነገር በኢትዮጵያ ውስጥ ሊሆን ቻለ የሚል ጥያቄ ሁሉ አንስተን ነበር እና really ኢትዮጵያን በደንብ እናውቃታለን ወይ? ይሄ ነገር በኢትዮጵያ ታሪክ ውስጥ እውነትም ገራሚ ነው ወይ የሚለውንም ነገር ማንሳት ያስፈልግ ይመስለኛል። እና ምንድን ነው የተሻለ ልናደርግ የምንችለው የሚለውን ነገር እናንሳና የመፍትሄ ሀሳብ እናቅርብ ኢንሻአላህ። አንዋር።
መርሐባ ጀዛከላ ኸይር። አንድ ምሳሌ ልስጥህ፣ ያው አድማጮቻችንም እንዲረዱት ብዬ ነው። እዚህ ዋሽንግተን አካባቢ አሜሪካ ውስጥ ኢትዮጵያኖች ይበዛሉ የሚባለው ሎስ አንጀለስ እና ዋሽንግተን ነው። በጣም ብዙ ኢትዮጵያኖች ያሉበት ነው። ወደ እኔ ከመጣው ከ20 ዓመት በፊት ጀምሮ 200,000 ነው የሚባለው፣ ግን ከዛ በላይ አለ። እዚህ አካባቢ ዋሽንግተን አካባቢ ከ200,000 በላይ አለ። እንደ 200,000 እንበለው እና ዝም ብለን ከነዚህ ከ200,000 ኢትዮጵያኖች መካከል 50,000 ሙስሊም ነው እንበል። በቃ 150,000 ክርስቲያን ነው ብለን እንኳን ብንል 50,000 ሙስሊም ማለት በጣም ትልቅ ነገር ነው። ግን አብዛኛው ቦታ የሚታየው ሙስሊም ከ200 እና ከ300 አይበልጥም። ሌላ ምሳሌ የምሰጥህ ምንድነው፣ 7,000 ታክሲ ነጂዎች ነበሩ እዚህ አካባቢ ዋሽንግተን ውስጥ ታክሲ የራሳቸውን መታወቂያ ይዘው የሚነዱ ማለት ነው። ከነዚህ ከ7,000 ታክሲ ነጂዎች ውስጥ ወደ 5,000 የሚሆነው ኢትዮጵያዊ ነበረ። ይሄን ምሳሌ የማቀርበው አሁን ላለንበት ሁኔታ ምናልባት ይበጃል ይረዳል ብዬ ስለማስብ ነው። በአንድ ወቅት ሰዎች ተሰባሰቡና ወደፊት ሊመጣ የሚችለውን ነገር አናቅምና ትልልቅ company ዎች እየመጡ ትንንሾቹን እየዋጧቸው ስለሆነ ለምን የራሳችንን እኛ ጠንከር ብለን 5,000 ኢትዮጵያኖች አለን ታክሲ የምንነዳ፣ ሌላ ነገር ሳይመጣብን አንዳንድ ብር እንኳን በየወሩ ብናወጣ $5,000 ይኖረናል በወር። በአመት ይሄ ተባዝቶ በጣም ብዙ ይሆናል። አሜሪካ ውስጥ ደግሞ ገንዘብ ነው ብዙ ጊዜ የሚቀይረው፣ ህግ ማስቀየር የምትችልበት ሀገር ነው እና ለምን ይሄ አይደረግም የሚል ነገር ተነስቶ ብጥብጥ ተፈጠረ። ያው እንደ ሁልጊዜ እንደምናደርገው ማለት ነው። ከዛ በኋላ ምን ሆነ? ስምምነት ላይ ሳይደረስ ቀርቶ ዛሬ ትልቅ የተባለው company ኡበር የሚባለው መጥቶ ጠቅላላውን ወስዶት ታክሲ እነዛ 5,000 ታክሲ ነጂዎች ተበተኑ። አሁን ኢትዮጵያ ውስጥ ያለው የዚህ ማነው ዳያስፖራ ውስጥ ያለው የሙስሊሙም ጉዳይ እየሆነ ያለው ይሄ ነው። አንደኛ አንዋርም በዚህ በኩል የራሱን የሆነ social media ከፍቶ፣ መሐመድም በዛ በኩል፣ ሁሴንም በዛ በኩል፣ ሁሉም የራሱን ከፍቶ ምን ያህል like አገኛለሁ፣ ምን ያህል subscription አገኛለሁ የሚለው ላይ ነው እየሮጥን ያለ ነው። እውነቴን ነው የምልህ፣ በጣም የሚያሳፍር ነው ይሄ ነገር። ይሄ በግል የምንሮጥበት ነገር መቅረት አለበት ነው የምለው። ወደ አንድ አቅጣጫ አሁን ለምሳሌ ነጃሺ እንዳደረገው ወደዚህ ጋር ውይይት መድረክ ከፍቶ ወደ አንድ አቅጣጫ መተን ምንድን ነው ማድረግ ያለብን የሚለውን፣ ሌሎችም ሰዎች okay ምንድን ነው መደረግ ያለበት የሚለውን ለመነጋገር ወደዚህ መመጣት አለበት። ትልቁ ነገር፣ ትልቁ መሰመር ያለበት ነገር ምንድን ነው? ሚዲያ ትልቅ power ነው። Information is power ይላሉ እዚህ ሀገር። ሂትለር ሁለተኛውን የዓለም ጦርነት ቀስቅሶ ሲያስነሳ በሚዲያ ነው የተጠቀመው። ሚዲያ ነበር ትልቅ ነገር role የተጫወተለት። ከማሳመኑ የተነሳ ይላል የ information ሚኒስተሩ፣ ሰዎችን ከማሳመኑ የተነሳ ሴቶች የጆሮ ሀብላቸውንና የጆሮ ጉትቻቸውንና ሀብላቸውን ሁሉ እያወለቁ የሰጡት ለምን? ሰው ሊገድል ሊሄድ እኮ ነው፣ ግን ከማሳመኑ የተነሳ ነው። ስለዚህ ሚዲያ የሚባለው ነገር ትልቅ አስተዋጽኦ የሚያደርግ ነገር ነው። ይሄን ሚዲያ እንዴት አድርገን ነው፣ ወዴት ነው፣ እንዴት ወደ አንድ አቅጣጫ ማምጣት እንችላለን የሚለውን በመነጋገር ነው። ችግሮቻችንን ወደ ጎን እናርጋቸው። Title ኦቻችንን፣ ከላይ የሚለጠፈውን ነገር ወደ ጎን እናርገውና እስቲ አሁን ቅድም አንተ ጠቅሰዋል፣ First Hijrah Foundation፣ ሰላም Foundation እዚህ ጋር አለ። ለምሳሌ አለ title ኦቹ፣ እነዚህን title ወደኋላ እናርጋቸውና እስቲ እኛ እርስ በርሳችን እስቲ ሰብሰብ ብለን ለኢትዮጵያ ሙስሊም ምን ማድረግ አለብን የሚለውን በግለሰብ ደረጃ ብንነጋገርበት ወደ አንድ መፍትሄ እንሄዳለን የሚል እምነት ነው ያለኝ።
ጥሩ፣ መይሙና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ያው እንግዲህ ከወንድሜ አንዋር የተለየ ብዙም እንትን የለኝም። በመጀመሪያ ደረጃ ሁላችንም ከራሳችን ከቤታችን መጀመር አለብን። ምንድን ነው እኔ ለዲኔ ያበረከትኩት? ከሌላው ሰው እንደዚህ አልተመራሁም ብለን ከምንል ከራሳችን እንጀምር ነው የምለው። ሁላችንም ከልጆቻችን ጀምሮ ለነገ ለዲናችን ምን አበርክተናል ብለን ራሳችንን እንጠይቅ። ምን አረግን? ሚዲያውም ይሆን ለምናረገው ለምናስተምረውም ነገር ከቤት እንጀምር ነው የምለው። እና ምን አስተዋጽኦ አድርጌያለሁ ለሚዲያውስ? ምንድን ነው ያረኩት? አባል ነኝ? እንዴት አድርጌ ነው ማገለግለውስ? ይህንን እንደ አንድ እንትን ብንጠቀመው ጥሩ ነው።
ጥሩ። ሼህ መሐመድ ተመልሰዋል መሰለኝ አሁን።
አዎ፣ ተመልሻለሁ።
Okay፣ ጥሩ። ተቋርጦ ነበር በመሀል። ካናዳ ውስጥ ሞጣውን ተከትሎ ያደረጋችሁት activity ካለ እሱን እንስማ መጀመሪያ። ከዛ ኋላ የመፍትሄ ሀሳቦችን እያነሳን ነበር። በተለይ ዲያስፖራ ላይ ያለውን ኃይል መጠቀም የምንችለው በአግባቡ እንዴት ነው፣ ምንድነው ችግራችን የሚለውን እያነሳን ነበር። መጀመሪያ ግን ከ activity ው እንጀምር። ካናዳ ምንድን ነው የተደረገው?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሁላችሁም አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ጀዛኩሙላህ ኸይር ሬዲዮ ነጃሺ ይህን እድል ለሁላችንም በመዘጋጀትና እንደውም ለሙስሊሙ ለ15 ዓመት ሳይቋረጥ በ sincerely የሰራችሁት ያለው አላህ ስብሓነሁ ወተዓላ ምንዳውን አላህ ይክፈልላችሁ። ማሻአላህ በጣም ጥሩ ነው። እኛ አካባቢ ያው ከዚህ በፊትም ሁለቱም ወንድም እህቴና ወንድምም አንወር እንደተናገሩ በተለያየ አካባቢ፣ እኛ አካባቢም ቢሆን በቶሮንቶ በተለይ በእኛ አካባቢ ያየሁት ምንድን ነው፣ ያው በየ community ው ሙስሊሞቹ በየ community ያቸውን በጋራ በመሰበሰብ የራሳቸውን መግለጫ አውጥተዋል። አሁንም ደግሞ ያለው ምንድን ነው፣ ያው በጋራ ደግሞ community ዎቹን ሁላቸውም ተሰንግ ወደ ሰባት ስድስት የሚሆኑ community ዎች አንድ ሆኖ ለጠቅላይ ሚኒስትር ቢሮ የሚላክ ደብዳቤ እያዘጋጁ ነው ያለው። ይሄም ደግሞ ያው ድርጊቱ ሁላችንም የሚያሳዝን ነው። በጣም እንደውም ያፈርንበት ድርጊት ነው። ከዚህ በፊትም ተሰምቶም ታይቶ የማይታወቅ ድርጊት ነው የተፈጸመው፣ ያልተጠበቀ ነው። ግን እኔ በበኩሌ መጥፎ ብዬ አላየሁም። Of course ጉዳት ንብረትም መስጂድም መቃጠሉ ማንም ሰው አይደሰትም። ግን አላህ ስብሓነሁ ወተዓላ እንደ ሙስሊም እኛ የምናምነው ነገር ቀደር አለ። አላህ ስብሓነሁ ወተዓላ ሁሉም ነገር በሱ ፍቃድ በቀደር ነው የሚመጣው፣ የሚሆነው ሁሉ ከአላህ ነው ብለን ስለምናምን ይሄ ነገር አላህ Subhanahu Wa Ta'ala ስለቀደረ ሆነዋል። በተጨማሪም ደግሞ አንዳንድ ጊዜ መጥፎ ነው ብለን እናያለን፣ ግን ለኛ ኸይር ሊሆን ይችላል። አላህ Subhanahu Wa Ta'ala እንደሚለው ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ይላል። መጥፎ ሆኖም በእኛ ቢታይም ለኛ ደግሞ ኸይር ሆኖ ሊሆን ይችላል። እንደውም ሙስሊሙ በጣም ተኝቶ ነበር፣ ከእንቅልፋቸው ተነሱ የሚለው ምልክት ከአላህ ሊሆን ይችላል ብዬ ነው ስለሚገምተው። ለዚህም ነው አገር ቤት ሳይቀር ውጭም ውስጥም በአንድ ሆኖ የተለያየ እንትና እየወሰደ አንድ ላይ ሆኖ ድምጻቸው እያሰሙ የሚያስፈልገው ሁሉ በማድረግ ወደ አንድነት የመጡበት ሁኔታ ነው። ስለዚህ አንዳንድ ጊዜ እኛ የመጡ ነገሮች መጥፎም ሆኖ ቢታይ ወደ ኸይር ወስደን ከዚህም ደግሞ ተምረን ምን ማድረግ አለብን የሚለው ሁላችንም በጋራ የምንነጋገርበት ጉዳይ ነው። ስለዚህ አልሐምዱሊላህ በእኛ አካባቢ ይሄን ድርጊት የበለጠ ያጠናከረ እንጂ ወይም ደግሞ ያው አንድነታችን የበለጠ ያጠናከረ እንጂ ምንም ከዚህ በፊት በሆነ የነበረው ሁኔታ አልነበረም። አልሐምዱሊላህ አሁን ወደፊቱ ኢንሻአላህ ከዚህ የበለጠ የምንሰራ ስራዎች ይኖራሉ ብዬ ገምታለሁ።
ጥሩ ጥሩ ጥሩ። እንግዲህ ወደ መፍትሄ ሀሳቦቹ እየገባን ነው። ከዚህ በፊት ከወሰድነው ተሞክሮ አንጻር ምንድነው ማድረግ የሚቻለው የሚለውን እያየን ነው። ለምሳሌ አሁን ፌዴራል መጅሊስ መግለጫዎችን አውጥቷል የተለያዩ። ከዛም ባሻገር ወደ 70 ገጽ የሚሆን ሪፖርት አዘጋጅቷል። ሄዶ ሞጣ ውስጥ ያየውን ነገር የተደረገውን ነገር በፎቶና በተለያዩ ሁኔታዎች አዘጋጅቷል። እና ይሄንን ነገር እዛ ውስጥ ያለው መጅሊሱ ራሱ መውቀስ ይቻላል በቀላሉ። ለምን ይሄን አያረግም፣ ለምን ይሄን አያረግም፣ እስከነ ችግሩ ማለት ነው፣ እስካለበት ችግር። የዲያስፖራው ሚና ስራዎችን መቀጠል መሆን ያለበት ይመስለኛል። ለምሳሌ ያንን ሪፖርት ማስመጣት፣ በተለይ ካናዳ፣ አሜሪካ ያላችሁ ወንድሞች ያንን ነገር ማስመጣትና ወደ እንግሊዝኛ አስተርጉሞ ለሚመለከታቸው አካላት ማስገባት ያስፈልጋል። በዓለም አቀፍ ደረጃ ኢትዮጵያ ውስጥ እንደ ሙስሊሙ ለዘመናት የተበደለ ማህበረሰብ የለም። ነገር ግን በዓለም ደረጃ፣ በዓለም አቀፍ ደረጃ ሙስሊሙ እንደ በዳይ፣ የኢትዮጵያ ሙስሊም እንደ በዳይ፣ እንደ ወራሪ የሚቆጠርበት ሁኔታ ነው ያለው። ይሄ ምንድነው? ስራዎች ስለተሰሩ ነው። ጉግልን ብትጠይቁት የመስጂድ መቃጠልን ሳይሆን የቤተክርስቲያን መቃጠልን ነው ዛሬም በየጊዜውም የሚነግራችሁ። ስለዚህ ዲያስፖራ ላይ ያለው ሌላው ማህበረሰብ በከፍተኛ ሁኔታ ነው የሚሰራው፣ ቅድም እንዳልኳችሁ በተደራጀ ሁኔታ። እኛ ግን more ማህበራችንን ቤተሰባዊ ብቻ ነው የምናደርገው፣ ከዛ ውጪ ሀገራዊ ልናደርገው ይገባል የሚል ሀሳብ አለኝ። ስለዚህ ምን ያክል ready ናችሁ? መጅሊስ okay ሄዷል። ምክንያቱም ብዙ reaction በዚህ ረገድ አላየንም። ምን ያክል ነው focus ኣችን? ይሄ የ focus ጉዳይ በጣም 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 ወሳኝ ነው። የመስራት አቅም ጠፍቶ አይደለም። እንዲሁም ደግሞ የገንዘብም አቅም ጠፍቶ አይደለም። በአብዛኛው ዲያስፖራው ላይ ሙስሊሙ ላይ የሚታየው ነገር focus ኣችን እንደ ታዛቢ እንደ ተመልካች ነው በአብዛኛው። እና react የምናደርገው ልክ አንድ ተመልካች የሆነ ጨዋታ የሆነ ነገር ሲያይ ጥሩም መጥፎም ስሜቱን የሚገልጽበት ሁኔታ ነው። ከዛ ውጭ ግን ቀጣይ የሆኑ ነገሮች ምንድን ናቸው? Okay መግለጫው መጣ፣ ሪፖርት ተዘጋጀ፣ ማሻላ ላኩልን እና ከዛ በኋላ አውሮፓ ያለው በአውሮፓ በተለያዩ ቋንቋዎች እንዲተረጎም ቢያደርግ፣ አሜሪካ ያለው፣ እንግሊዝ ያለው በእንግሊዘኛ እንዲተረጎም ቢያደርግ እና ለተለያዩ ድርጅቶች ለተለያዩ ዓለም አቀፍ ድርጅቶች እንዲገባ ቢያደርግ ይሄ እጅግ በጣም ወሳኝ ነገር ይመስለኛል። እና ምን ያክል ነው? ሌሎችስ ምን ነገሮችን ማድረግ እንችላለን? ይሄ ውይይታችን ምንድነው? Information ለመለዋወጥ ነው። አንዱ ጋ ያለው ነገር ሌላው ጋር አይኖርም። ምናልባት ካናዳዎች ያሰቡት ነገር አውሮፓዎች ትዝ ብሏቸውም ላይሆን ይችላል። መካከለኛው ምስራቅ የሚያደርጉት ነገር እነሱ ደግሞ እንደ ቦታቸው ሀገሪቱ እንደምትፈቅደው እንደ አውሮፓ ሊሆኑ አይችሉም፣ ግን ሌላ ሊያደርጉ የሚችሉት ነገር ሊኖር ይችላል። ስለዚህ ይሄ information መቀያየር በጣም በጣም ወሳኝ ነገር ነው። ጀማዎች እርስ በርስ ያላቸው ግንኙነት መዳበር አለበት። ካናዳ ያሉት ጀማዎች አሜሪካ ካሉ ጀማዎች ጋር፣ አውሮፓ ካሉ ጀማዎች ጋር፣ አውሮፓ ያለው ከሌሎቹ ጋር እንደዚሁ መደዋወል፣ መነጋገር እና ምን ማድረግ ይቻላል የሚባለው በውስጥም በአደባባይ መነጋገር ያለብን ይመስለኛል። እና በዚህ ረገድ ምን አይነት አስተያየቶች፣ ምን አይነት የመፍትሄ ሀሳቦች ትሰጣላችሁ? Go ahead አንዋር።
መርሐባ፣ ጀዛከላ ኸይር። ወደ መፍትሄ ሀሳቡ ከመሄዴ በፊት ኢንሻአላህ ይሄን አንተ ያልከውን ነገር ትንሽ ሰፋ ላድርገው። ይሄ ምንድን ነው መሰለህ፣ አሁን እየተደረገ ያለው ነገር ይሄ pharaonic system ፈርዖን ይጠቀምበት የነበረው፣ በነገራችን ላይ ዓለም ላይ ያሉ አብዛኛዎቹ የምዕራቡ ዓለም system ኦች የፈርዖን system ናቸው። የመጀመሪያው ይሄ ከፋፍለህ ግዛ የሚለው ነገር ነው። ፈርዖን የውስጥ ባሪያና የውጭ ባሪያ ብሎ ከፍሏቸው ለሁለት፣ የውስጥ ባሪያዎቹ information የሚያመጡለት የውጭ ባሪያዎቹ ችግር እንዳይፈጥሩ እንደዚህ የሚያደርግበት የራሱ የሆነ መንገድ ነበረውና ያንን የ pharaonic system የሚለውን ነው አሁን የሚጠቀሙ ያሉት እነሱ። ሁለተኛው ደግሞ አሁን እየተደረገ ያለው ነገር ምንድን ነው መሰለህ? ሸህ መሐመድ ምናልባት ከኔ የበለጠ ሊገልጹት ይችላሉ። ቁርአን ላይ ሙሳ ዓለይሂ ሰላም ተመልሶ ወደ ፈርዖን አላህ አዞት የአላህን አንድነት ሂድና ንገረው፣ ህዝቡ እንዲለቅ ንገረው ብሎ ሙሳን ሲያዝ፣ ሙሳ ዓለይሂ ሰላም ፈርዖን ፊት ሲቆም ልቀቅ፣ ወደ አንድ አላህ ተመለስ፣ አላህን ተገዛ እያሉ ሙሳ ሲናገሩት እሳቸው ይዘው የመጡት ይሄን፣ እሱ ግን ይላቸው የነበረው ሌላ ነበር። እኔ ቤት አድገህ እኔ ገንዘብ አውጥቼ እንዲያድርግልህ እንዲያድርግ ውለታውን ነበር የሚነግራቸው። ሙሳ ግን ምንድን ነው ያደረጉት? ስለዛ ስለ ውለታው ምላሽ ሳይሆን ያንኑ ነገር ነበር መልሰው የሚናገሩት። ይሄን ለምንድን ነው ያልኩት? የማስቀየሻ ፕላን ነው ይሄ። አሁን ሰሞኑን እየተደረገ ያለ ነገር አለ። ይሄ የባንዲራ ጉዳይ፣ ባንዲራን ከሃይማኖት የማያያዝ ጉዳይ፣ ባንዲራን ከኦርቶዶክስ ሃይማኖት ጋር፣ ባንዲራን ከ church ጋር የማያያዝ ነገር እሱ ላይ እየተናፈሰ ነው ያለው። አሁን ምንድን ነው አጀንዳችንን እኛ እንድንረሳ ልንደረግ ነው ማለት ነው። እዚህ ጋር የባንዲራ ጉዳይ ስንከራከር ያንን ነገር እንረሳዋለን። የዋሽንግተን ኤምባሲውን ኤምባሲ ሄደን የጠየቅን ቀን ከዛ በኋላ በጣም ማሻአላ ጥሩ ምላሽ ነበር ከህዝቡ ያገኘነው። ግን የሚገርም ነገር እዛ ላይ ስለ ባንዲራው የሚከራከሩ ልጆች ነበሩ። የዛን ቀን ትልቅ ጉዳይ ነው ይዘን የወጣ ነው፣ የሙስሊሙ የሞጣ ጉዳይ ነው፣ የመስጊድ የመፍረስ የመቃጠል ጉዳይ ነው እያልን እህቶቻችን ግን እዛ ጋር የለበሱት ባንዲራ ብለው የሚከራከሩ ልጆች አሉ። እነዚህ ልጆች ወደኋላ ሄደህ check ስታረጋቸው ሙስሊሞች አይደሉም። የሚገርም ነገር እዛ ጋር በሙስሊም ስም ነው የሚገቡት። ምንድን ነው የሚደረገው? እኛን ሆን ብሎ ከነበርንበት ከመጀመሪያው አጀንዳ ወደ ሌላ ማስቀየር፣ ወደ ሌላ ማስኬድ። ይሄንን እኛ ደግሞ ብልጥ ሆነን ወደኋላ ተመልሰን የለም እኛም ያ ነገር አይመለከተንም፣ አሁን ያለን ጉዳይ ይሄ ጉዳይ ነው፣ አንድ መሆናችን ነው የሚለው ነገር ህዝባችንን የማንቃት፣ በተለይ ዳያስፖራ ላይ ያለው አብዛኛው ህብረተሰብ በራሱ ጉዳይ ውስጥ የገባ ስለሆነ ያንን የማምጣት የማንቃት ጉዳይ አሁን አንተ ያልካቸው የጠቀስካቸው ምሳሌዎች አሉ። ኢንሻአላህ እነሱን አሁን እኔ ከሸህ መሐመድ ጋር ማሻአላህ ዛሬ ተገናኘናለን። ይሄን ፕሮግራም ስንጨርስ ቁጥር ተቀያይረን ከመይሙና እንኳን አገኛታለሁ ብዙ ጊዜ። ከዛ በኋላ ያለውን information ለሸህ መሐመድ ነግራቸዋለሁ፣ እሳቸው ጋር ያለውንም ለእኔ ይነግሩኛል። እንዲህ እያደረግን እያሰፋ ነው ከሄድን I think እየጠበበ ይመጣል የሚል እምነት አለኝ። እኔ እንግዲህ።
ጥሩ፣ ተጨማሪ ሀሳብ፣ የመፍትሄ ሀሳብ።
Brother ተውፊቅ፣ brother አንወር ያለው ላይ መጨመር ይፈልጋለሁ።
Okay.
I think በጣም ጥሩ ሀሳብ ነው እሱ ያነሳው። ምክንያቱ በተለይ ዲያስፖራ አሁን ያለ ነው ከኛ የሚጠበቅ ብዙ ስራዎች እያሉ መጠላለፍና መፎካከር፣ ስራ ላይ focus ማድረጉ በጣም አሳዛኝ ነገር። ሚዲያዎቹም ቢሆን ድርጅቶቹም ቢሆን ድርጅት እያለ ድርጅት መክፈት፣ ሚዲያ እያለ ሚዲያ መክፈት፣ ጊዜያችን፣ ኃይላችን፣ ንብረት፣ ገንዘባችን እያባክን በአንድ ነገር የጀመርነው ነገር ላይ focus ሳናደርግ ውጤት ልናመጣ አልቻልንም። ስለዚህ ሁሉም ቦታ ላይ በ community ደረጃም ይሁን በ leadership ደረጃም ይሁን በሚዲያም ደረጃም ይሁን እነዚህ ነገሮች ከአሁኑ በኋላ መቆም አለባቸው።
አው ሼህ መሐመድ፣ ዲያስፖራው ብዙ አይደለም ወይ? ብዙ አይደለንም ወይ? ብዙ ሚዲያ ሊከፍት የሚችል አቅም፣ ብዙ ድርጅት ሊያቆም የሚችል አቅም፣ ድርጅት ማለት ድርጅት እኔ በተለይ ዲያስፖራው ላይ ከአንድ ድርጅት በስተቀር አላይም። አንድ ድርጅት ማለት ጀማ የምንለው፣ ማህበር የምንለው፣ ዲናችንን የምንማማርበት ነው። ከዛ ውጪ ሙስሊም ሆኖ በሰብአዊ መብት ጉዳይ የሚሰራ ድርጅት አንድ ነበረ። አሁን ምን የት እንደደረሰ ብዙ አላውቅም። ሙስሊም ሆኖ በተለያዩ የ lobby ስራዎችን ላይ አተኩሮ የሚሰራ ድርጅት፣ ሙስሊም ሆኖ የተለያዩ ሀገር ውስጥ የተለያዩ ተቋማትን ሽልማት የሚሰጥ ድርጅት፣ ሙስሊም ሆኖ የተለያዩ እንደዚህ አይነት ነገሮችን አናይም። ሙስሊም ሆኖ ሰላማዊ ሰልፍ ሲወጣ ከጀማዎች ነው ሁሉም የሚመጣው።
ሌሎቹ ግን ሰላማዊ ሰልፍ ሲወጡ እጅግ በጣም ከብዙ ድርጅቶች ናቸው፣ የኢትዮጵያ community ን ጨምሮ። የኢትዮጵያ community ዎች የምንላቸው ራሱ በተቋም ደረጃ ቀጥታ የክርስቲያን ድርጅት ብለን ማለት እንችላለን። ሙስሊሙ ተሳትፎም የለውም፣ ብዙም ተሳትፎም የለውም። እዛ ላይ ያለውም ስራ ቤተክርስቲያን በምጠራበት ጊዜ መጀመሪያ react የሚያደርገው ያ ነው። እሱ ሌላ issue ነው። ስለዚህ ድርጅት አለን ብለን ማለት እንችላለን ወይ? ብዙ ድርጅት አያስፈልገንም ወይ? ሚዲያስ ብዙ ሚዲያ ልንከፍት የምንችለው አቅም የለንም ወይ? አቅማችንን ተጠቅመናል ወይ ነው የኔ ጥያቄ።
አይ ጥሩ ነው brother ቶፊክ፣ ያስፈልገናል። በሙስሊሙ ቁጥሩ ካየን በብዛታችን ልክ ብዙ ነገሮች ብዙ ድርጅቶችም ሚዲያዎችም ያስፈልጉናል። ግን አንድ ጀምረን በጣም ሳናጠነክረው ወይም ደግሞ በተግባር በአቅም እንዲኖረው ሳናደርግ ወደ ሌላ ወይም ከሱም ወጥቶ ትንሽ ነገሮች ሲፈጠሩ ሌላ ድርጅት መፍጠር ሌላ ሚዲያ መፍጠር መሄዱ ነው የሚለው። Of course ሁሉም አላህ Subhanahu Wa Ta'ala የሰጠው ችሎታ አለው። ሁሉም እንደ ችሎታው ቢጠቅምን በጣም ጥሩ ነው። ምሁራን እንደ ምሁራነቱ፣ ዳኢዎች እንደ ዱዓ፣ ገንዘብ ያለው በገንዘቡ፣ አቅም በጉልበት ያለው በጉልበቱ፣ ሁሉም እንደዚህ አይነት ስራ በተቀናጀ መልክ ብንሰራ በጣም ጥሩ ነው። እነ ብዙም ለመሄድ ደግሞ የምንጀምረው በትንሹ ነው። ትንሹ ጠንካራ የሆነን ሳንይዝ ብዙ ብናስብ ኃይላችን ይከፋፈላል ማለት ነው።
ጥሩ ግልጽ ነው። ጥሩ ነው። ጥሩ ነው። ስለዚህ አንዱን እየዘጋን ወደ ሌላ የምንሄድ ካልሆነ ብዛታችን ብቻ የተፈለገውን ውጤት ላይሰጠን ይችላል ነው። ጥሩ argument ነው። መይሙና መፍትሄ የምትይው ነገር አለ? የመፍትሄ ሀሳብ ተጨማሪ ዲያስፖራ ማድረግ የሚችለውን ወይም ማድረግ አለበት የምትይውን?
አንድ እንደ ሀሳብ ምናልባት እናንተም ከተቀበላችሁት ለአድማጮችም ማስተላልፈው ነገር፣ አሁን ብዙ ብዙ ሰው በተለይ ወጣቱ በፌስቡክ ላይ ብዙ ይጠቀማል እና እዚህ እኛ ኢትዮጵያውያን ሙስሊሞች ከፌስቡክ ይልቅ ፌስቡክ ላይ መጮህ ማለት ገበያ ውስጥ መጮህ ማለት ነው ብሏል አንድ ወንድም ሲናገር። እና ግን ትዊተርን ተጠቅመን በተለይ ብዙ ተደማጭነት እንዲኖረን ያንን በትንሽ ቃላት ለብዙ ሰው ለማዳረስ ያንን ቢጠቀሙ አንድ መፍትሄ ነው። ለዓለም ላይ ለማዳረስ በአጭር ጊዜ ውስጥ ይቻላል የሚል ሀሳብ አለና ያንን እንደ እንትን ብትወስዱት ደስ ይለኛል።
Okay፣ ሙስሊሙ የሚዲያ አጠቃቀሙን ሁለገብ እንዲያደርግ ነው። ይሄም ጥሩ ነው። ብዙ ተጽዕኖ የምንፈጥርባቸውን ነገሮች ትተን አንድ ነገር ላይ እናተኩር ነው። ጥሩ ነው። በተረፈ በፕሮጀክት ሁኔታ እንዴት ነው የምናየው? ማለት አሁን ሼህ መሐመድ ያሉት ነገር አለ፣ fact የሆነ ነገር። እኔ ይሄ ነገር እንዲወጣም ስለፈለግኩኝ ያንን ጥያቄ ያነሳሁት። ብዛት አለ፣ ነገር ግን የአሰራር ሂደታችን በትክክል የማንሄድ ከሆነ አንድ ነገር አድምቶ መስራት ይሻላል የሚለው ነገር በጣም አግባብ ነው። ለዚህ ነው ሙስሊሙ ብዛቱን አይቶ ብቻ ብዙ ነገር ማድረግ ይችላል ወደሚል ድምዳሜ መሄድ በጣም አስቸጋሪ የሚሆነውም አሁን ሼህ መሐመድ ካሉት አንጻር መታየት ያለበት ነገር ነው። ነገር ግን ፕሮጀክቶችን በተመለከተ ብዙ ጊዜ አናይም። ማለት ጀማዎች በጀማ ደረጃ ራሱ ለምሳሌ ካናዳ ያለው ጀማ የተለያዩ የልማት ፕሮጀክቶች ይኖሩት ይሆናል። ነገር ግን አገር አቀፍ የሆነ ሙስሊም አቀፍ የሆነ ፕሮጀክት ቢወስድ፣ አንድ ፕሮጀክት ቢወስድ፣ ዳላስ ያለው community አንድ ቢወስድ፣ ሆላንድ ያለው community አንድ ቢወስድ፣ ለምሳሌ ራዲዮ ነጃሺ እንደ ራዲዮ 15 ዓመት በግል በእንደዚህ ስንሄድ የተለያዩ ግለሰቦች ከተለያየ ቦታ አሁን group ሆነው ትንሽ ትንሽ ከሚያግዙን ባሻገር በፕሮጀክት ደረጃ የወሰደ ማህበር ማንም የለም። ስለዚህ አንድ ማህበር ፕሮጀክት አድርጎ ቢወስደው፣ ሌላው ደግሞ የተለያዩ ስራዎችን ፕሮጀክት አድርጎ ቢወስደው፣ እያንዳንዱ ያለን ጀማ አንዳንድ ፕሮጀክት እንኳን ቢይዝ ብዙ ነገሮችን መስራት ይቻላል። ስለዚህ የተለያዩ የጽሁፍ ስራዎች አሉ ኢትዮጵያ ውስጥ። የተለያዩ ሙስሊሞች ደግሞ በግል ጥረታቸው የተለያየ ነገር ለማድረግ ሙስሊሙ ላይ የሚመጣውን ጫና ለመቀነስ የሚሰሩ አሉ። ያንን ብናደርግ የተለያዩ ጽሁፍ የሚጽፉ የተለያዩ ምሁሮች አሉ። አብዛኞቻቸው መጽሐፎቻቸው ሙስሊሙ ብዙ አንባቢ ስላልሆነ ኪሳራ ላይ የሚወድቁበት ነገር ነው ያለው። ስለዚህ የፕሮጀክት idea ወደ ማህበሮቻችን እንዲመጣና እንደው የሆነ ነገር ስንለመን የሆነ ቦታ ችግር ተፈጠረ ስንባል ሳይሆን ይሄ ጀማ በዚህ ፕሮጀክት ላይ ይሰራል፣ ይሄ ጀማ ይሄ ፕሮጀክት ላይ ይሰራል እያስጠናን በእንደዚህ አይነት ሁኔታ ቢሆን የተሻለ አይሆንም ወይ? ብዙ ጊዜ አሁን ጀማዎች የራሳችንን ፕሮጀክት ስለማናወጣ ሁልጊዜ የምንጠብቀው ከማን ነው? ከነ ኡስታዝ አቡበከር ነው። ከኢትዮጵያ የሆነ ነገር በሚሉን ጊዜ ያኔ react እናደርጋለን እና ስራዎችን ሁሉ እነሱ እንዲሰሩልን የማድረግ ጫና፣ እንደገና ሌላ ጫና የመፍጠር አዝማሚያ አለ እና ይህ ነገር ትንሽ በየጀማዎቻችን ማንሳት ያለብን ይመስለናል። ካለን አቅም አንጻር ምንድነው ልናደርግ የምንችለው የሚለውን አድርገን እርግጠኛም ለመሆን ፕሮጀክት ላኩልን ልንል እንችላለን ከኢትዮጵያ። አንዳንድ ጀማዎች ምናልባት እያደረጋችሁ ሊሆን ይችላል። ይሄን ማነሳው ያው ቅድም እንዳልኳችሁ አንዱ ጋር የሌለው ነገር አንዱ ጋር ስለሚኖር just information ኦችን ለማንሸራሸር ነው እና በዚህ ረገድ ምን ያክል ተሞክሮ አለ እስቲ እንየው። በተለይ ሆላንድ እና ካናዳ። ሼህ መሐመድ።
Yeah፣ ጥሩ ነው። ወላሂ አሁን እኛ ዘንድሮ በሞጣ መስጂድ ላይ የደረሰውን ድርጊት በኋላ እኛ አካባቢ ያለው ማህበረሰቡ በጣም ያምንበት አንድ ነገር አለ። እሱ የሚዲያ ጉዳይ ነው። ሚዲያ በጣም ወሳኝ ነው። ሌሎች ለምን ለኛ አልተናገሩም ብለን መውቀስ ሳይሆን ለምንድን ነው እኛም እንደነሱ ሰው ነን። ቁጥራችንም ቢሆን በብዛታችን ብዙ ጊዜ እንናገራለን። ይሄ ሚዲያ ለምንድን ነው ጠንካራ የሆነ ሳተላይት ደረጃ የደረሰ ሚዲያ ለምንድን ነው የማይኖርን? ለምንድን ነው ሌላ ሰውን እኛ ጉዳይ እንዲናገሩ የምንጠይቃቸው? ይሄም ደግሞ ያው ዲያስፖራ ብዙ ጥሩ አሁን ባሉበት አካባቢም በተለያየ መልክ በ financial ም ቢሆን በቆርጦ ከተነሱ ሊሰሩ የሚችሉት ነገሮች ናቸው። አልሐምዱሊላህ ልጆቻችን አገር ቤት ያሉትም ውጭም ያሉትም በትምህርት ደረጃ ለዚህ ብቃት ያላቸውና እንደ ድሮ ሰው የለንም የምንልበት ሁኔታ አይደለም። ወጣቶቻችን ልጆቻችን አልሐምዱሊላህ ደርሰዋል። ትምህርት አልሐምዱሊላህ በተለያየ መልክ የተማሩ እውቀት ያላቸው ችሎታ ያላቸው ብዙ ልጆች አሉ። እንደውም ለነሱም ስራ መፍጠር ይሆናል፣ ለኛም ደግሞ ለህዝባችንም ጠቃሚ ነው። እዛ እዚህ ብዬ ጊዜ ሰላማዊ ሰልፍ እየወጣና ስብሰባ እያደረግንን ከሱም ጭምር ለምንድን ነው ሚዲያ ላይ at least ጠንካራ ሚዲያ እንዲኖር አስፈላጊ ነው ብለው ያመኑበት ሁኔታ ነው ያለው በእኛ አካባቢ። I think በዛ ብንቀጥል ጥሩ ነው ብዬ ነው እኔም ራሴም ደግሞ suggest የሚያደርገው
እንደ ፕሮጀክት ማለት ነው። ማሻአላህ። መይሙና ሀሳቡ እንዴት ታይዋለሽ? ወይም ልምዶች ካሉም እንደዚሁ እንድታካፍዪን ነው።
Okay፣ እኔ ምንድነው ያው በኡስታዝም ላይ ለመጨመር የምፈልገው እምነት እንዲኖር በእርስ በርሳችን እንድንተማመን፣ በተለይ ባለፉት በኢትዮጵያ ሙስሊሞች እንትን ላይ ብዙ ብሮች፣ ብዙ መዋጮዎች፣ ብዙ እህቶቻችን የደከሙበት፣ አረብ ሀገር ያሉ እህቶቻችን በተለይ ብዙ የደከሙበት እንትን የጠፋበት እንትን አለና ያንን ነገር ስናገር መሬት ላይ የሚወርድ ነገር አድርገን ሰው እንዲያምንን የሚሆን ነገር መስራት አለብን። እርስ በርሳችን እንድንተማመን በጣም ይሄንን ነው እንትን የምለው ኢንሻአላህ።
ጥሩ፣ ይሄ ምን ያክል organized ነን የሚለውን የሚያሳይ ነው እና ቅድምም እንዳልኩት ጥረቶች ሳይደረጉ ቀርቶ አይደለም። በተለይ ሙስሊሙ ድምጻችን ይሰማ እንቅስቃሴ ጊዜ ሙስሊሙ ምን ያክል ነገር ማድረግ እንደሚችል ያሳየበት ሁኔታ ነው። በድንገት የተለያዩ ሚዲያዎችን ከፍተዋል። በተለይ አሁን እህት የጠቀሳቸው መካከለኛው ምስራቅ ያሉ ወንድምና እህቶች፣ በተለይ እህቶች ካላቸው ነባራዊ ሁኔታ አንጻር እጅግ በጣም ብዙ ነገር የሰሩበት ሁኔታ ነው ያለው። እንዲሁም ደግሞ የተለያዩ ተቋማት የተለያዩ ነገሮችን እየተደረገበት ሁኔታ ነው ያለው እና ነገር ግን ምን ያክል organized ነበር፣ ምን ያክል ተጠያቂነት ነበር የሚለው ነገር እንደዚሁ አንዳንድ ጊዜ ጥያቄ የሆነበት ነገር ነበር እና ይሄም የሚያሳየው ምንድነው በ mass አንድ ጊዜ በኃይል ለሆነ ነገር ተብሎ እንደ ግብረ ኃይል ተደርጎ በሚሰራ ስራ እንደዚህ አይነት ነገር ሊኖር ይችላል። ስለዚህ ለዛም እንዲሆን ቀደም ብሎ የታሰበበት ፕላን የተደረገበት ሆኖ መጠንቀቅ እንደሚያስፈልግ የሚያሳይ ነው። ኢትዮጵያን በደንብ እናውቃታለን ወይ የሚለውም ነገር በጣም መሰረታዊ ነገር ነው። እኔ ከሰዎች ጋር ስሟገት የምለው ነገር አለ። አንዋር ትከተለኛለህ። ለምሳሌ ብዙዎች እናምናቸዋለን የሚሉት ኡስታዝ አቡበከር አህመድ ጠቅላይ ሚኒስትር ቢሆን ወይንም አህመዲን ጀበል መከላከያ ቢሆን፣ ካሚል ትምህርት ሚኒስትር ምናምን ቢሆኑ እንኳን በኢትዮጵያ ሁኔታ ሁልጊዜ ተደራጅቶ ለትግል መዘጋጀት እንጂ ትጥቅ መፍታት የሚያስፈልግበት አይደለም። ምክንያቱም የግለሰቦች ጉዳይ ሳይሆን፣ ዶክተር አብይ ጥሩ ነው ጥሩ አይደለም ሳይሆን፣ ኢትዮጵያ የተሰራችበት፣ ኢትዮጵያ የተመሰረተችበት መሰረታዊ የሆነ መዋቅር፣ መሰረታዊ የሆነ system በግለሰቦች ጉዳይ በቀላሉ የሚፈታ አይደለም። እና ስለዚህ ይሄ ጽንሰ ሀሳብ ሙስሊሙ ጋር ያለ አይመስልም። ዲሞክራሲ ነው፣ የግለሰቦችም የቡድኖችም መብት ተከብሮበታል በምንልበት የምዕራቡ ዓለም እንኳን ተደራጅተው ለተለያየ ነገር የሚታገሉ አካላት፣ ለተለያየ ነገር የግለሰቦች መብት ዝም ብሎ አይጣስም በምንልበት ቦታ ማለት ነው። እንደ ኢትዮጵያ ባለ ግን መሰረቱን የሃይማኖት ጭቆና አድርጎ የተመሰረተ ሀገር፣ ኢትዮጵያ የተሰራችበት ድርና ማግ የሃይማኖት ጭቆና መሆኑን የምንገነዘብ የምናውቅበት አገር ግለሰቦች ስለተቀያየሩ ሁልጊዜ ወደኋላ የምንልበት ሁኔታ አለ። የደርግን ሁኔታ ማየት እንችላለን። ሰልፍ ያደረገው ሙስሊሙ ነው፣ የገፋው ሙስሊሙ ነው። በኋላ ላይ ደርግ ሲመጣ የተወሰነ ነገር አገኘ፣ ወረደ። ኢህአደግ በሚመጣበት ጊዜ ተመሳሳይ ነገር ተፈጠረ። ልክ እንደዚሁ ድምጻችን ይሰማ፣ ተመሳሳይ ነገር ዶክተር አብይ ሲመጣ ልክ እንደዚሁ። እና ቶሎ የመድከም፣ ቶሎ እጅ የመስጠት፣ ቶሎ ተስፋ የማድረግ፣ ነባራዊ ሁኔታውን አለማገናዘብ፣ ለወደፊቱ ለረዥም ርቀት አለመሄድ፣ እንደዚህ አይነት ችግሮች አሉ። እና ዲያስፖራውም ያለውን ሁኔታ እያየ፣ reality ውን እያየ፣ ዲሞክራሲ ጣራ ቢደርስ እንኳን በሴቶች መብት፣ በመምህራን መብት፣ በዳዮች መብት፣ በተለያዩ መብቶች ሰዎች ተደራጅተው አውሮፓ ውስጥ ይታገላሉ። መንግስት በባህሪው ጨቋኝ ነው ሀይ የሚለው ከሌለ በስተቀር። እና ይሄን እያየን ኢትዮጵያስ ያለው ከተለያየ ነባራዊ ሁኔታ አንጻር ቢደክም ዲያስፖራ ላይ ያለው ግን ያለውን አጋጣሚ ተጠቅሞ ለምንድን ነው የተሻለ መደራጀት የማይችለው? ለምንድን ነው ወደፊት መሄድ የማይችለው? ለምንድን ነው ስብሰባዎችን በሀገር ጉዳይ የማያዘጋጀው? ሁልጊዜ ተጋባዥ ሆነን ነው የምንሄደው። Why? ለምንድን ነው? ያቺ ሀገር አላህ የሰጠን ሀገር አይደለችም ወይ? ለምንድን ነው ኢስላም ወይንም ሙስሊሞች ለኢትዮጵያ ያደረጉትን ውለታ የማንናገረው? እነዚህ ነገሮች በጣም በጣም important የሆኑ ጥያቄዎች ናቸው። ስለዚህ መድረኮችን መፍጠር እንዲሁም ደግሞ ለረዥም ጊዜ ማቀድ፣ ማህበረ ቅዱሳን ለ50 ዓመት የሚሆን የእቅድ ፕላን ነው እንትናቸው ላይ ያወጡት። ለ50 ዓመት፣ የዛሬ 50 ዓመት ኢትዮጵያ ምን ሆና ማየት እንደሚፈልጉ ቀርጾ ካስቀመጡት በጣም ቆይተዋል። ያንኑ ነው እየሄዱበት እየተገበሩበት ያሉት። ሙስሊሙ ግን ያለምንም እንትን ገመድ የሌለው ሱሪ አድርጎ እንደሚሮጥ ማለት ነው። እንግዲህ የሆነ ቦታ ላይ ሊወልቅበት ይችላል። ሁልጊዜ እያነሳ እየሮጠ እያነሳ አይነት ነገር ነው። እና ምን ትላለህ አንዋር?
በጣም ጥሩ ሀሳብ ነው። ጥሩ አድርገህ ነው ያስቀመጥከው። አሁን ምንድን ነው ያለው ሁኔታ የነበረው ማለት ነው። ላለፉት ምናልባት 100 ዓመታትም ሊሆን ይችላል። እኛ ፈረስ ሆነን እነሱ ሲጋልቡን ነው የኖርነው። ወይም ደግሞ ምናልባት ላለፈው 30 ዓመት ወያኔ ስልጣን ከያዘ በኋላ ደግሞ እነሱ ስቴዲየም ውስጥ ገብተው ይጫወታሉ፣ እኛ ዙሪያውን ቁጭ ብለን እያጨበጨብን የኖርነው።
አዎ፣ ጥያቄው ግን ፈልገናል ተመልካች ለመሆን ወይንም ፈረስ ለመሆን መርጠናል አልመረጥንም ነው መሆን ያለበት ይመስለኛል።
አዎ፣ እሱን ልመጣልህ ነው። ምንድን ነው፣ አሜሪካን ሀገር ጥቁሮች በጣም ብዙ ለብዙ ዘመን ሲበደሉ ኖረው አንዲት ጥቁር ሴትዮ ለአንድ ነጭ አውቶቡስ ላይ ቦታ አልለቅም በማለቷ እንደ ትልቅ news ተወርቶ ግን መጨረሻ ላይ ክብር ለማግኘት በቅተዋል። አሁን ምንድን ነው የሆነው? ሲጨቆን ኖሯል። ሙስሊሙ psychological የሆነ ጦርነት ነው የተደረገበት። በቃ የበታችን ነህ፣ ከውጭ ነው የመጣኸው አንተ ያስፈል ሌላው ቀርቶ እኮ ወንድሜ ቶፊቅ አማራ እኮ ሃይማኖት የሆነበት ዘመን ላይ ደረሰን። አሁን እኮ አማራ የሚለው ነገር ኦርቶዶክስ ከሚለው ጋር ተያያዘ። ሙስሊም አማራዎች እኮ ቦታ አልተሰጣቸው። በአጠቃላይ ቤተ ክህነት ኢትዮጵያ ነች። በቃ ይሄ ሙስሊሙ የሚባለው ነገር እኛ የምንፈልገውን ነገር እንሰጣችኋለን፣ እናንተ ወደ ጎን ሆናችሁ ዝም ብላችሁ የሚሰጣችሁን እየበላችሁ እየጠጣችሁ ኑሩ። ከዛ ካለፋችሁ ግን መብት የላችሁም። ይሄ ሙስሊሙን ተቀጥቅጦ አልገባ፣ በንግድ ዓለም ኖረዋል። ይሄ ፖለቲካ ውስጥ አልገባም፣ መብት የለህም፣ ዝቅተኛ ነህ ሲባል ኖረና አሁን እኮ የተወሰነ መብት ስናገኝም ደነገጥን፣ እንዴት አድርገን እንደምንይዘው። ለዚህ ነው ያለብንን ችግር ጠቅላላ ወይ አህመዲን ጀበል ላይ ወይ አቡበከር ላይ እንዳለ የምንወረውረው። ምክንያቱም አልለመድነው፣ ምን እናደርግ፣ አዲስ ነገር መጣብን፣ እንዴት እንደራጅ ሲባል እንኳን እንዴት እንደምንደራጅ እንኳን እኮ ማወቅ አቅቶናል። ለምንድን ይሄ ለብዙ ዓመት የተደረገብን ተጽዕኖ ነው፣ የኖርንበት ነው፣ አላለፍንበትም በዛ ውስጥ። ግን ይሄንን መስበር የሚቻልበት መንገድ አለው። አንደኛ ሙስሊሙ ፈልጎ ያመጣው ነገር ነው። ፈልጎ ማለት ፍርሃት፣ በጣም ይፈራል። ወደዛ ገብቶ መጫወቱን ስለሚፈራ።
ሁለተኛው ደግሞ በቃ እነሱ ይዘውታል፣ እኛ የዲኑን ጉዳይ የንግዱን ጉዳይ በዚህ ከያዝን አይበቃንም ወይ ነው። አባቶቻችንም እኮ ያስተማሩን ይህንኑ ነው። ፈርተው እነሱም ፖለቲካ ውስጥ ስላልገቡ አብዛኛውን ሰው ነጋዴ አድርገውት ነው የኖረው አይደለም። የተወሰኑ ሰዎች እዚህና እዛ ይወጡ ነበር። ምንም በቃ ይሄ ነገር እንዴት ይሆናል? እንደ ሀጂ ሳኒ አላህ ይርሐማቸው አይነት ሌሎችም ታላላቅ ጀግኖች ነበሩን የወጡ ከመሃል፣ ግን ከኋላቸው ሰው ነበራቸው ወይ ነው። አብዛኛው ሰው ደርግንም የጣለው ከዛም በፊት ኃይለስላሴ ስርዓትም ሲወድቅ እኮ ሙስሊሙ ነው ትልቅ አስተዋጽኦ ያደረገው። ምንድን ነው ሙስሊሙ ግን ያንን ቢሆን ታሽቶ እኮ ነው። እኔ አስታውሳለሁ፣ አሁን በቅርብ የሆነ ነገር ላይ ገብቼ ዩቲዩብ ስሰማ ነበር የነበረው መዝሙር እንኳን ራሱ እስላም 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 ምን ታየበት ከሰው በታች የሆነበት ይሄንን እያሉ ነበር የወጡት አይደለም። ይሄ እነዚህ ጭቆናዎች ስለነበሩ ለብዙ ዓመት የሳይኮሎጂ ችግር ነበረበት። አሁን ግን እየነቃ ነው የመጣው። ስለዚህ ትችላለህ፣ መብትህ ነው፣ አብሽር የሚለው ነገር ይፈልጋል ብዬ ነው የማምነው።
ጥሩ። ምናልባት ሼህ መሐመድ በዚህ ጉዳይ ላይ ትንሽ ነገር እንዲሉ እንፈልጋለን። ለምንድን ነው ኢስላም ለኢትዮጵያ ትልቅ ውለታ የዋለበት ሁኔታ ነው ያለው? ሙስሊሞች ለኢትዮጵያ ሰላም ትልቅ ውለታ ናቸው የዋሉት። ምናልባት እንደ ሙስሊሙ ባይሆን ኖሮ ያቺ ሀገር አሁን ያለችበትም አትደርስም ነበር እና ስለዚህ ሲጎትቷት፣ ሲያቆረቁዟት፣ ወደ ጽንፍ ሲመሯት የነበሩት ሌሎች አካሎች ናቸው እና ለምንድን ነው ሙስሊሙ የዳዋ አስተማሪም ስለሆኑ የዳዋ system ኣችን ሙስሊሙ ስለ ሀገሩ እንዳያስብ ያደርጋሉ ወይ? ስለ ሀገር ማሰብ፣ ስለ ሀገር መጨነቅ፣ ስለ ህዝቡ መጨነቅ ይሄ በትምህርቱ ላይ መሰጠት የለበትም ወይ? ለምንድን ነው ሙስሊሙ የሆነ ነገር አልቃሽ ብቻ እንዲሆን የተደረገው? ከምን አኳያ ነው? እና በዚህ ነገር ላይ ትንሽ ነገር ይበሉ።
ናም ወንድም ተውፊቅ ትክክል ነህ። ይሄ እኔ በሁለት መልክ አርግቼ ነው የሚያየው። ያው በእኛ ጊዜ ማለት ነው፣ ያው እኛ የነበርነው ዛሬ 35 ዓመት በፊት 40 ዓመት በፊት የነበረ ሁኔታና የአሁኑ ያለው የተለያየ ሁኔታ ነው ያለው። ያው በዛ 35 ዓመት እና 40 ዓመት በፊት የነበረው ሙስሊሙ ራሱ እድልም አላገኘም። እንደውም እስልምና ራሱ ትክክል የሚያውቅበት እድል አላገኘም። ቁርአን መግባት ይከለክል ነበር። ቁርአን፣ ተፍሲር፣ ሐዲስ ምንም ነገር ተውሂድ እንዳይገባ የተከለከለበትና ሰው በተለያየ በመንዙማ በዱዓ ምናምን እያደረገ ዲኑን ይዞ የቆየበት፣ ሙስሊሙ በትምህርትም ቢሆን ብዙ እድልም አላገኘም ለፖለቲካ መሳተፍ ተውና። ስለዚህ በዛ ጊዜ ሁኔታ ያው አላህ Subhanahu Wa Ta'ala በአሁኑ ባለን ሁኔታ አላህ ቀይሮታል። በአሁኑ ያለው አልሐምዱሊላህ generation ኑ የትምህርትም ቢሆን በዲንም ቢሆን በእውቀትም ቢሆን አላህ Subhanahu Wa Ta'ala ከስንት ዓመታት በኋላ ጥሩ ሁኔታ ላይ ያለበት ሁኔታ ነው። ዲኑ ከሆነ አልሐምዱሊላህ ሁላችንም እንደምና ጀምሮ ዲንና ፖለቲካ ተለይቶ የታየበት ቦታም የለም። ዲንና ፖለቲካ አብሮ ነው። ምክንያቱ እስልምና ራሱ life ነው። ምንም ተለይቶ ይሄ ኢባዳ ነው ወይም ደግሞ ይሄ ፖለቲካ ነው የሚለው እኛ ራሳችን ሊያዳክሙን ፈልጎ ሙስሊሙ ወደ ፖለቲካ ወይም ደግሞ እንዳይገባ ተደርጎ አንድ የተጠቀሙበት ነገር ነው። ስለዚህ ዲኑ አይከለክልንም፣ ግን እኛ ራሳችን ከዲናችን ጋር አንዳንዱ ዲኑን ትቶ የፖለቲካ ተምሮ ምንም እዛም ቢቀመጥ ለዲኑ ምንም ደንታ የሌለው ዝም ብሎ ለሆዱ ለስልጣኑ ለወንበሩ ብቻ የሚሰራ አለ። ስሙ ሙስሊም ነው፣ ግን የሙስሊም ጉዳይ ምንም የሚያውቀው ነገር የለም። አላሁ አለም ሰላት የሚሰግድ ከሆነ ግን ትልቅ በስሙ ሙስሊም ወክሎ እዛ የተቀመጡ ብዙ አሉ። እንደዚህ አይነት አይደለም የሚያስፈልገው። ዲንም ያለው የፖለቲካ የሚያውቀው የአላህን የሰው ልጅም እንኳን ሰው ተውና የሁሉም ነገር መብት የሚያስከብር ዲን ነው እስልምና። ስለዚህ ይሄ በእውቀት ነው የሚመጣው። አልሐምዱሊላህ አሁንም ቢሆን ስራችን ሁሉ በእውቀት ላይ የተመሰረተ መሆን አለበት። ህዝባችንም ቢሆን ዲኑና ያለውን መብቱ ማስተማር መቻል አለብን። ዲን ወይም ደግሞ ዲናቸውን ሳያውቁ የሚሄዱ ከሆነ ከአሁኑ ከሌሎቹ የተለየ ነገር ያመጣሉ ብዬም አልጠብቅም።
ጥሩ።
አንድ ነገር አስታወሳችሁኝ ሁለታችሁም፣ ሼህ መሐመድም አንዋርም። ምክንያቱም አንድ በጣም በሙስሊሙ ጉዳይ ላይ የሚተጋ ሰው ኢትዮጵያ ውስጥ ምን አለ፣ ወላሂ ለተለያዩ ጉዳዮች ወደ ቢሮዎች ስንሄድ፣ የሆኑ ጉዳዮች ለማስፈጸም ስንሄድ እንደው እዛ ያለው ሰው ሙስሊም ባልሆነ ብለን እንላለን ነበር ብሎ ያለው። ምክንያቱም ያ ኃላፊ ሙስሊም ከሆነ ነገሩን ሲያጓትትብን፣ እንዲህ ሲያረግብን፣ ፈራ ተባ ሲል ነው የምናየው። ምክንያቱም ለሃይማኖቱ ብሎ የሆነ ነገር አረገ፣ ህጉ የሚፈቅደውን ነገር እንኳን ቢያደርግ ሙስሊም ስለሆነ ብቻ ለሙስሊሙ ብሎ እንደዚህ አደረገ ይሉኛል በሚል እጅግ በጣም ነው የሚያጓትትብን። እንደውም ለእሱ የሚሻለው አደናቅፎ ሀቀኛ ነው የሚባል አይነት ነገር እንትን እንዲል ነው። እና ቢሮ ስንሄድ እንደው ሙስሊም ባልሆነ ብለን እንላለን ብሎ ነበር ያለኝ። ሌሎቹ ከሆኑ ህጉን አይተው በህጉ መሰረት የሚገባ ከሆነ ይገባል፣ የማይገባ ከሆነ አይገባም ይላሉ። አንዳንዶቹ ደግሞ ሆን ብለው የሚገባንን ነገር ያጠሙብናል፣ በአጀንዳ መልክ ሆን ብለው አስበውበት ነው ያሉት። እና ሙስሊሙ ለምንድን ነው ሀገሪቱ የራሱ ነች እና ለምኖ የሚኖርበት ሳይሆን ይገባኛል ነው። ውክልናውን በደንብ ነው መጠየቅ ያለበት። ምርጫው ላይ ውክልናውን፣ ፓርላማ ላይ አሁን ውክልና አስፈላጊ ስለሆነ ነው ሴቱና ወንዱ እኩል መሆን አለበት ተብሎ እንደ progress እንደ ትልቅ ነገር ሲነገር የነበረው። ስለዚህ ውክልና እጅግ በጣም ወሳኝ ነው እና በስልጣን ላይ ውክልና፣ በተለያዩ ጉዳዮች ላይ ውክልና ያስፈልገዋል። እና ሙስሊሙ ራሱን ደብቆ ራሱን አመሳስሎ ሳይሆን ልክ እንደ ብሔር ተዋጽኦ በብሔር ዛሬ ማንም ሰው ቀና አድርጎ አንገቱን እንደሚሄድና በብሔር ጉዳይ ላይ የሆነ ሰው በሚመጣበት ጊዜ ወደ ህግ ማዕቀፍ እንደሚሄደው በሃይማኖቱም እንደዛው ነው መሆን ያለበት ሙስሊሙ። ይሄ ነገር ከዲያስፖራውም እንደዚህ አይነት መልእክቶች በደንብ ሊተላለፉ ይገባል። ባለስልጣናት ሲመጡ መጠየቅ አለብን የሙስሊሙ ጉዳይ፣ ምክንያቱም ዲያስፖራው ላይ የምናየው ራሱ ባለስልጣናትን ልክ እንደ ሀገሪቱ ባለቤቶች አድርገን የምናይበት ብዙ ሁኔታዎች አሉ። ሙስሊሙ በእርግጥ ባለፈውም እንዳልነው ሰልፈኛ አይደለም፣ ለሰልፍ የሚጓጓ አይደለም፣ ለተቃውሞ ቶሎ እንትን የሚል አይደለም፣ መጨረሻ ጣራ ላይ ሲደርስ ካልሆነ በስተቀር። ስለዚህ ታሞ መጨረሻ ላይ ደርሶ ከእንትን ከሚል መጀመሪያውኑ በሀገሩ ጉዳይ ላይ ንቁ ተሳታፊ፣ ግን ተሳታፊ ሲሆን ሼህ መሐመድ አሁን እንዳሉት አንገቱን ደፍቶ ስሙን ብቻ ይዞ ሳይሆን በትክክል ሙስሊም በመሆኑ ያቺ ሀገር ትገባዋለች ከሌላው እኩል የበለጠ ጠይቆ አይደለም። ስለዚህ በእንደዚህ አይነት ሁኔታ ያሉ ሙስሊሞችን ወደፊት መጥተው ሀገራቸውን መረከብ መቻል አለባቸው እና ኢትዮጵያ ውስጥ ሴት ጠቅላይ ሚኒስትር ብትሆን በጣም በጣም ለመጀመሪያ ጊዜ ተብሎ እንደሚወደሰው ሁሉ ኢትዮጵያ ሙስሊም ጠቅላይ ሚኒስትር ለመሆን የሚያስቡ፣ ለቀን ጠቅላይ ሚኒስትር ሆኜ ይህችን ሀገር በፍትህ አስተዳድራለሁ ብለው የሚሉ ሙስሊሞች በተለያየ አይነት ሁኔታዎች ውስጥ ገብተው ይህችን ሀገር ካለችበት አዘቅት አወጣለሁ፣ ፍትህን አነግሳለሁ የሚሉ ሙስሊም ወንድና ሴቶች እጅግ በጣም ያስፈልጋሉ። እና ጀዛኩሙላህ ኸይረን። ይሄ ትልቅ መልእክት ያስተላልፋችሁ ይመስለኛል። ወደ ማጠቃለያው እንሂድ። እንግዲህ ወደ ማጠቃለያው ስንሄድ ዲያስፖራ ላይ ያለው ሙስሊም ብዙ ኃይል እንደሆነ አይተናል። ብዙ እውቀት፣ ብዙ የገንዘብ አቅም እንዳለ አይተናል። እንዲሁም ከዚህ በፊት በተለያዩ ተሞክሮች ጠንካራ የሆኑ ስራዎችን እየሰራ መሆኑን አይተናል። አሁንም እንደዚሁ ተቀናይቶ ለራሱም ለሀገሩም የተሻለ ነገር ማቅረብ የሚችል mass እንደሆነ አይተናል። እነዚህ ነገሮች ካየን ውይይታችን እየገፋ እየገፋ ወደ አንድ ተወሰኑ point ኦች አምጥቶናል። ከዛ በፊት ግን ምናልባት መጨመር የምትፈልጉት ነገር ካለ አንዳንድ እድል ልስጣችሁና ከዛ ላጠቃልላለሁ። ምናልባት በፌስቡክ የምትከታተሉን አድማጮቻችንም እንደዚሁ ለእንግዶቻችን ጥያቄዎች ካሉ ብትጽፉ ጥያቄዎችን እናደርሳለን። ያለን ደቂቃ በጣም ትንሽ ነው። የምትጨምሩት ነገር ካለ እድሉን ልስጣችሁ።
እሺ፣ ጀዛከላ ኸይር። እኔ ምናልባት እንግዲህ መይሙና እኔና ሼህ መሐመድ ብቻ የተናገርን እሷን ዝም አሰኝተናታል። ይቅርታ ጠይቃለሁ። ለዛም
እናንተ ዝም ብላችሁም እሷ እየተናገረች ነበር።
መርሐባ ጀዛከላ።
Moderator ኡ ፍትሃዊ አይደለም ለማስባል ነው አይደል?
አይ እኔ ፍትሃዊ አይደለሁም። እኔና ሼህ መሐመድ አይደለንም ነው። አንተ ማሻአላህ ነህ።
Okay።
እኔ መጨመር የፈለኩት አሁን አንድ ትዝ ያለኝ ነገር ምንድነው፣ ሼህ መሐመድ የተናገሩት ነገር ላይ እነዚህ የሳሎን ጌጥ የሆኑ ሙስሊሞች አሉን አሁን ስልጣን ላይ። እኔ የሳሎን ጌጥ ነው የምላቸው እንጂ ከዛ አላሳልፋቸውም። እነሱንም በግል የምንጠይቅበት ማለት ዲያስፖራ ላይ ያለው ህብረተሰብ ጠቅላላ ለእነሱም እነዚህ በሂጃብ አምረው ማሻአላህ ተብለው ወይም ወንዶቹም ራሳቸው እዛ ጋር ሙስሊም ነን ብለው የተቀመጡ ባለስልጣኖች እነሱም በግል ሊጠየቁ ይገባል። ምን አደረጉ? ለዚህ መፍትሄ ያመጡት ምንም ነገር የለም። ሀሳብም ሲሰጥ አልሰማንም። እና ከሳሎን ጌጥነት አልፈው ወጥተው ህብረተሰቡን የሚጠቅሙበትን መንገድ የሚለው ላይ እንትን ላለው ግን አንድ ትንሽ መለስ ልበልና ቶፊቅ አፉ በለኝና አውቃለሁ ከ time አኳያ ብዙም እንትን እንደሌለ፣ ግን ቅድም መይሙና የተናገረችው ትልቅ ነጥብ እኮ ነው። የገንዘቡ ነገር ሲነሳ የእምነት ጉዳይ ነው። ምክንያቱም እኔም እሷ የምናውቀው ነገር አለ። እዚህ አካባቢ ከዚህ በፊት ብዙ እህቶቻችን ላይ አዋጥተውት የነበረው ገንዘብ አላግባብ ባክኗል እና አሁን ሰውን ገንዘብ አዋጡ ቢባል የሚፈራ ደረጃ ደርሷል እና ልትታሰብባት ይገባል። ለምን ገንዘብ ብለን ስንል ነገ ምክንያቱም ገንዘብ ትልቁ ነገር ነው።
አዎ፣ ግን አንዴ እንደዛ አጋጥሟል ብለን እኮ ወደኋላ መሄድ የለብንም።
እሱ ነው የሚያደራጀን።
አስተካክሎ እንደገና ወደፊት መሄድ ነው፣ አማራጭ የለም።
ልክ ነው ማለቴ ሊታሰብበት ይገባል የምለውም እሱን ነው። እንዴት አድርገን አስተካክለን ወደፊት እንሄዳለን የሚለው ነው።
Okay፣ ተጨማሪ ሀሳብ አለ መይሙና?
እኔ አንድ ተጨማሪ ማድረገው ምንድነው፣ መሪ ያስፈልገናል። በቃ የሚመራን ያው እንግዲህ በእስልምና ሼኻችን አሉ፣ ከሳቸው እንትን አይደለም፣ አሚር ያስፈልገናል። አሚሮቻችን እንዲያዙ ዲያስፖራም ሆነ ኢትዮጵያም ውስጥ ያለን ሆነ አሚሮቻችን እንዲያርጉ እንዲያርጉ የሚለን ተቋም ያስፈልገናል። ይህንን በደንብ ይታሰብበት።
በየማህበሮቻችን አሉ አይደል እንደ አሚሮች?
አንድ ደግሞ ሁላችንንም ደግሞ ተሰሚነት የሚሆን ማለት ነው። ሁላችንም የኢትዮጵያ ሙስሊሞች ጠቅላላ።
አዎ፣ ከጥንካሬ የሚመጣ አይመስልሽም? እሱ ለምሳሌ ሆላንድ ያለው ጀማ ጠንካራ ከሆነ፣ ፕሮጀክት የሚሰራ ከሆነ፣ የሆነ idea አለኝ የሚል ከሆነ፣ አሁን የሆነ ህብረት አለ። ለምሳሌ ሆላንድ፣ ቤልጅየም፣ ኢንግላንድ ያሉ ጀማዎች አንዳንድ ጊዜ አብረው የሚሰሩበት ሁኔታ አለ። ልክ እንደዚህ ሁሉም በእግሩ የሚቆም ከሆነ ከዛ ኋላ ደግሞ የጋራ ወደሆነ እንትን አይመጣም። ምክንያቱም የተልፈሰፈስን ማህበራት አንድ ላይ እንመጣና ለመሪም አስቸጋሪ በአጠቃላይ እንትን ነው የምንሆነው እና ቅድም እንዳልሽው ከቤት መጀመር አይሻልም?
ጠንካራ አባት ሲኖርህ እኮ ሁላችንም የተልፈሰፈስ ነው እንጠነክራለን። አንድ ጠንካራ አባት መሪ ያስፈልገናል ለሁላችን። አላሁ አዕለም።
ሼህ መሐመድ።
በጣም ጥሩ ነው brother ተውፊቅ፣ ጀዛከላህ ኸይር። እኔም አንድ መጨመር የምፈልግ ነገር አለ። ይሄን አጋጣሚ እንዲያመልጠኝ አልፈልግም። እሱ ምንድን ነው? Brother አንወር መጀመሪያ መግቢያ ላይ እንዳነሳ እኛ ሙስሊሞች አንድ የጠየቅንን ጥያቄ መልሱን ሳናገኝ ሌላ ነገር ይፈጥሩናል፣ divert ሊያደርጉን የሚለው ጠቅሶ ነበር። በጣም ትክክለኛ አባባል ነው። አሁን የሞጣ ጉዳይ የመጣበት time ከሱ በፊት የነበረ የአክሱም ሙስሊሞች ጉዳይ ነበረ። ብዙ በሚዲያም ይሁን በ community ዎችም ደረጃ እኛ ሁላችንም እየተናገርንበትና ዛሬ አይደለም ደግሞ ይሄ ነገር የተጀመረ። አሁን 2007 በድል ልኡካን ቡድን የሄደበት ጊዜ እኔ በራሴ አይኔ አይቼ ስለመጣሁኝ ነው። ጁምዓ የሰገድንበት ቦታ መንገድ ላይ ቆሻሻ ላይ እንደውም ከሽታው አፍንጫችን ይዘን የሰገድንበት ቦታ ላይ
አክሱም ላይ ማለት ነው።
አክሱም እዛ እስከ አሁን ድረስ በዛ ጊዜ በድር ልኡካን ቡድን ይዞ ጥያቄ እንደ ጥያቄ ይዞ ሄዳቸው አንዱ ጠንካራና ትልቁ ጥያቄ ሆኖ የቀረበ የነበረ የነሱ መብት ነው፣ አክሱም ሙስሊሞች መብት። ይሄ ሁሉ እስካሁን ድረስ መፍትሄ ሳይገኝ ሙስሊሞቹ በዛ ጊዜ እኛ አፍንጫችን ይዘን የሰገድንበት ቦታ ቆሻሻ ላይ እስካሁን ድረስ ሙስሊሙ በዝናብም በፀሐይም እዛ ላይ እየሰገደ ይገኛል። በጣም የገረመኝ ደግሞ ምንድነው የትግራይ ክልል መንግስት በራሱ ውስጥ የሚያደርግ ሙስሊሞች ላይ የሚፈጽም ጭቆና ወይም ደግሞ በደል ሁሉ መፍትሄ ሳይሰጥ በሌላ ቦታ ላይ በሌላ ክልል ውስጥ የሚፈጸሙ ነገሮች ይቃወማል። መቃወሙ ጥሩ ነው፣ ምክንያቱ ትክክል ስላልሆነ ነው። ግን መጀመሪያ ምሳሌ ለመሆን የሚያስፈልገው ማድረግ የሚገባው እሱ ውስጥ ያሉ ሙስሊሞች መብት መጀመሪያ ማስከበር ነበረበት። የትም ሀገር ላይ አላየንም። አክሱም ሙስሊሞች ጀናዛን ሸክሞ ሬሳ ሸክሞ 3 ሰዓት መንገድ መቃብር አጥቶ በእግራቸው የሚሄዱ በዓለም አልታየም። ይሄ መታለፍ ወይም ደግሞ መርሳት ያለብን ጉዳይ አይደለም ማለት ነው። ሞጣም ይሁን ሌላ ቦታም ይሁን እነዚህ የአክሱም ሙስሊሞች በተለይ በተለይ ባሉበት ሁኔታ በአይኔ አይቼ ስለመጣሁኝ በጣም ነው የሚያሳዝነኝ።
ከ13 ዓመት በኋላ አብይም ከመጣ በኋላ ይሄ ሁሉ ያው ጥሩ ነው፣ ሙስሊሙ ጥያቄው ተመልሷል የምንልበት እንደውም የተመለሱ ጥያቄዎች ብዙ የሉ። በዛ ጊዜ የተጠየቁ ጥያቄዎች ከ8 በላይ ነው የተጠየቁ። የተመለሱ ጥያቄ የምንላቸው ነገር ባንክም ከሆነ እስቲ እናያለን። አሁን ባንክ ተፈቅዷል ተባለ። መጅልስም ከሆነ still ያው ምንም ያው እንደ ማንም ድርጅት በጎ አድራጎት ድርጅት መልክ ነው ያለው። ምንም የተደረገ ነገር የለም። ምንም ጥያቄም የሙስሊሙ ጥያቄ የተመለሱ ጥያቄዎቹ አሉ አይመስለኝም። ስለዚህ እነዚህ ነገሮች እንዴት ነው የረሳናቸው? ለምንድን ነው የረሳናቸው? የተኛ ጥያቄዎቻችን ተመለሱ? ስለዚህ እነዚህ ነገሮች ሁሉ ማሰብ ያለብን ነገር ነው። ይሄም በዚህ ያው በዱዓም ቢሆን ወንድሞቻችን እንዳንረሳቸው ማለት ነው።
ሼህ መሐመድ really ትልቅ point ነው ያነሱት። ምናልባት ይቅርታ የበድር ልዑክ ወክለው ከሄዱት መካከል አንዱም ስለነበሩ ያዩትን አይተዋል እና ለዛ ነው። እና የኢትዮጵያ ሙስሊሞች እጅግ በጣም የሚገርም ነው። ይህንን ያክል የአፓርታይድ ስርዓት ተሸክመው መስገድ አትችልም ብቻ ሳይሆን ህይወትህ ብቻ ሳይሆን ሞትህም ምድርን ያረክሳል እና ወደዛ ራቅ ብለህ ተቀበር የሚልን ይዘን የምንኖር ማህበረሰቦች ነን። እና እኔ ሁሌ እንደምለው አንድም ሰላም ከፈላጊነታችን ነው፣ ሌላም ከአቅም ማነስ ነው። ስለዚህ ይሄንን ይዘን ነው እንግዲህ አሸባሪ፣ ተንኳሽ እየተባልን ያለ ነው። እና ይሄ ግፍ ከመድረሱም ባሻገር እንደገና እንዴት አድርገን ነው፣ ለምንድን ነው ተቃራኒ የሆነ ልንሳል የቻልነው? እንዴት ነው ይሄን ያክል ግፍ ተሸክመን እንዴት ነው እስላም መሆን እኮ ዛሬ እኮ ኦሮሞ መሆን እኮ አያድንም። በእስልምና ለመጨቆን ኦሮሞ መሆን አያድንህም፣ ትግራይ መሆን አያድንህም፣ አማራ መሆን አያድንህም፣ ሶማሌ፣ አፋር መሆን አያድንህም። ዛሬ ሀረር ውስጥ የሆነውን አይተናል። ሙስሊሙ ስለበዛ ስላነሳ አይደለም አንድ ቦታ ላይ። እና ሙስሊሙን ቢበዛ ሀገሪቷ ቅድም እንዳልኩት የተሰራችበት የተተበተበችበት ታሪካዊ ነገር የብሔር ጭቆና ከዛ በኋላ የመጣ ነው። ዋናው የኢትዮጵያ መሰረታዊ ችግር የሃይማኖት ጭቆና ነው። በብሔር ጭቆና አብረው የሚስማሙ ሰዎች በሃይማኖት ጉዳይ ላይ ሲመጡ ግን እንደምናየው ነው። ስለዚህ መሰረታዊ የሆነ የኢትዮጵያውን ችግር በደንብ ከተረዳ really ሙስሊሙ አንድ ቀን እንቅልፍ የሚተኛበት ወቅት በፍጹም የለም። የአክሱሙ ትልቅ ምሳሌ ነው። ላሊበላ ተመሳሳይ ነገር ነው። እኛ ዘግበነዋል። በብዛት ሙስሊሙ ስለለመደው እንደ normal ነው የሚወስደው። ፍየል አረዳችሁ ተብለው እኮ ስጋው exhibit እኮ የሚሄድበት ሁኔታ ነው። ደጀ ሰላሙን አረከሱት ነው የሚባለው። ላሊበላ ከተማውን እንዳለ እንደ ቤተክርስቲያን ነው እና እዛ ከተማ ውስጥ የሚኖር ሰው ቤተክርስቲያን ውስጥ እንደሚኖር ነው የሚወሰደው እና እዛ ውስጥ ያለውን ነገር አርዶ መብላት እንኳን አይችልም። እና ቪዲዮን በቅርቡ እንለቀዋለን። አንድ የማህበረ ቅዱሳን ሙስሊሙ ላይ ባለፈው ጦርነት ሲያውጁ ከነበሩት ውስጥ አንዱ ምንድን ነው ያሉት፣ ሞጣ ውስጥ እኮ ይሄ እኮ ለ280 የተለመደ normal ነገር ነው። በቅዳሜና እሁድ አይፈጭም። ስለዚህ ክርስቲያኑ ራሱ አይፈጭም እና ሙስሊሙ ምንድን ነው የሚፈጨው? ለምንድን ነው ስራ እንዲሰራ የሚደረገው ነገር ፍለጋ ካልሆነ ብለው ያሉበት ነው። እንደዚህ አይነት ትምክህት፣ እንደዚህ አይነት ድንፋታ ያለባት ሀገር ነች እና ሙስሊሙ ይሄንን ነገር ሁሉ ችለን እንደገና ደግሞ ሀገር አፍራሽ፣ የአረብ ተቀጣሪ፣ የማይታመን ለሀገሩ ለፕሬዝደንትነት የማይታመን፣ ሀገር ለማስተዳደር የማይታመን፣ ከንቲባ እንኳን ሆኖ መከራውን የሚበላ ማህበረሰብ የሆነው ለምንድን ነው የሚለው ይሄ really ሁሉም ማህበራት ሁሉም ጀማዎች ሊነጋገሩበት፣ ውይይት ሊያዘጋጁበት፣ መድረክ ሊያዘጋጁበት፣ የተለያዩ ሙስሊሙንም ክርስቲያኑንም እንደዚሁ ጋብዞ መጀመሪያ በራስ መቆም ከዛ ኋላ ሌላውንም ጋብዞ መድረክ ፈጥሮ ሀገራችን የሰብአዊ መብት ድርጅቶች እኮ አሉ ኢትዮጵያ ውስጥ። እነዚህን ጭቆናዎች ግን እንደ ሰብአዊ መብት ስለማያዩዋቸው አይጽፏቸውም፣ አያወጧቸውም፣ በፍጹም አያወጧቸውም። የሰብአዊ መብት document እንትን ብትሉ የለም አክሱም ውስጥ normal ነው። ሀረር ውስጥ ግን አንዲት ነገር አንድ ክርስቲያን ላይ የሆነ ነገር መደረግ የዓለም ዜና ነው የሚሆነው። አግባብ አይደለም፣ መደረግም የለበትም። እና ስለዚህ ይሄ ምንድነው ጀማዎቻችን ላይ ያለው ነገር ከዲን ትምህርት ባሻገር በሀገራችንም ጉዳይ ላይ ትንሽ ትንሽ መነጋገሩ በጣም important ነው። ሼህ መሐመድ በጣም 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 ወሳኝ የሆነ ትልቅ የሆነ ርዕስ ነው ያመጡልን። ሞጣ ብቻ አይደለም፣ ከሞጣም በኋላ ሰሞኑን በስቴም ላይ እንደዚሁ መስጂድ የማፍረስ ሙከራ ተደርጓል። አሁንም ግን አዛን ወጥቶ የመከላከያም ሰዎች መጥተው እዛ ሁኔታ ነው የከሸፈው። ስለዚህ ሙስሊሙን የማጥቃቱ ዘመቻ እንደሚያስመሰግን አይነት ስራ የተያዘበት ሁኔታ ነው ያለው። ቅድም ምናልባት መይሙና ያልሽው መርከቡን ከስር ሆነው የሚበሱ ሰዎች ምናልባት ቤተ መንግስትም ቁጭ ብለው እዛም በደንብ እየበሱ ካሉት ሰዎች መካከል እዛም ያሉ ሰዎች እንደሆኑ ነው የምናየው። እና ስለዚህ ሙስሊሙ ይሄ አመስጋኝ፣ ትንሽ ነገር ሲሰጠው አመስጋኝ፣ በሀገሩ ጉዳይ የሆነ ሰው የሆነ ነገር የሚቸረው አይነት ነገር መሆኑ ሳይሆን ያለው መብት በትክክል መጠየቅና በትክክል መውሰድ ያለበት መሆኑን ነው ያሳየው። ጥሩ ውድ አድማጮቻችን፣ እንግዲህ የተከታተላችሁት የራዲዮ ነጃሺን የማህበራት መድረክ ዝግጅታችን ነው። ይህ የማህበራት መድረክ በዲያስፖራ ያሉ የተለያዩ ማህበራት ተገናኝተው ያላቸውን ልምድ የሚለዋወጡበት፣ በወቅታዊ ጉዳይ ላይ የሚመክሩበት ነው። የተለያዩ ማህበራትም እንደዚሁ ራዲዮ ነጃሺ ላይ መቅረብና መወያየት የምትፈልጉ እንደዚሁ ልታሳውቁን ትችላላችሁ። በፌስቡክ የውስጥ መስመር ልጽፉልን ትችላላችሁ። በተረፈ የራዲዮ ነጃሺ ፌስቡክ አድራሻችንን like አድርጉ፣ share አድርጉ። YouTube channel አለን አዲስ፣ እሱንም subscribe በማድረግ ወቅታዊ የሆኑ መደበኛና live ዝግጅቶቻችን ይደርሷችኋል። የቴሌግራም እና ዋትስአፕ group ኦቻችንን ተቀላቀሉ። በተረፈ የሙስሊም ሚዲያዎችን አግዙ፣ እርዱ። ከሙስሊም ሚዲያነት ወደ ሀገራዊ ሚዲያነት የሚያድጉበትንም ሁኔታ እንደዚሁ እንድትሹ ይህንን ነገር እንድታደርጉ ጠይቃለሁ። በተረፈ የተለያዩ አስተያየቶች ነበሩ ከቤት ውስጥ። ለምሳሌ በእኔ እይታ ቅድም እንደተባሉት የስም ሙስሊም የሆኑ ቅድም አንዋር ጠቅሷቸው ነበር። ከነሱ ይልቅ ንጹህ ክርስቲያኖች ይሻላሉ፣ ለእውነት ያደሩ የሚልበት ሁኔታ አለ። በአሰራር በእምነት ሳይሆን በስራ ሂደት ደረጃ ማለት ነው። እና እንደዚህ አይነት የተለያዩ አስተያየቶች የቀረቡበት ሁኔታ ነው ያለው። ጥሩ፣ እንግዲህ ዛሬ በነበረው ውይይት ላይ ሼህ መሐመድ አወል ከካናዳ የነጃሺ የኢትዮጵያ ሙስሊሞች ማህበር ፕሬዚዳንት እንዲሁም የበድር delegation ን ይዘው ከሄዱት መካከል አንዱ ናቸው። መይሙና ሁጂራ ከሆላንድ የሰንሰለት ማህበር እንዲሁም አንዋር አህመድ ከዋሽንግተን ዲሲ አብረን እንግዲህ አውግተናል። እኔም ቶፊቅ ደጉ ውይይቱን መርቻለሁ። ከዚህ ውጭ እንግዲህ ይህንን በዙም ስቱዲዮ የምናደርገውን ውይይት በፌስቡክ በኩል ወደ እናንተ ያደረሰው አብዱል ከሪም ሰይድ ነው። ውድ ተከታታዮቻችን በሌላ የቀጥታ ዝግጅት እስክንገናኝ ድረስ ገጻችንን ተከታተሉ። በሳምንት 3 ጊዜ የምናቀርባቸው መደበኛ ፕሮግራሞች ተከታተሉ። ለዛሬው በዚሁ አበቃን። እንግዶቼ ለጊዜያችሁ እጅግ በጣም አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛም እናመሰግናለን።
ጀዛኩሙላህ ኸይር።